ሰላም የእግዚአብሔር ቤተሰቦች፣ እንደምናላችሁ፣ እንደምናደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 31ኛ ነው። ባለፈው እንዳቀረብኩላችሁ በአከራይና ተከራይ ጉዳይ ላይ የመናፍስትን አሰራር እንዴት እንደምናየው ነው ተከታታይ አምስት ክፍል አመጣለሁ ያልኩት። ዛሬ ክፍል 2ን ይዤላችሁ መጥቻለሁ። የህይወት ገጠመኝ ክፍል 31 ይሆንና በአከራይና ተከራይ ጉዳይ ላይ ደግሞ ክፍል 2 ይሆናል ማለት ነው። መልካም ቆይታ። አዎ፣ እንግዲህ በእያንዳንዱ ገጠመኝ ውስጥ ብዙ ትምህርት እንደምትማሩበት ተስፋ አደርጋለሁ። በዚህኛው ገጠመኝ ደግሞ በኮንዶሚኒየም፣ በርዕሱ ላይ እንዳያችሁት በኮንዶሚኒየም ኑሮ ላይ የት ወጣህ፣ የት ገባህ፣ በስንት ሰዓት ገባህ፣ ለምን በዚህ ሰዓት ገባህ የሚል የለም እና ሌሊት 8 ሰዓትም 6 ሰዓትም ይግቡ ምንም ለውጥ የለውም፣ ችግር የለውም። የራሳቸውን ቤት ከፍተው የሚገቡት ራሳቸው ናቸው። የግቢ ቁልፍም የቤት ቁልፍም አላቸው። ምናልባት ተከራይተው እንኳን ቢኖሩም ራሱ አከራይ በወር አንድ ጊዜ የቤት ኪራይ ሊቀበል ነው የሚመጣው። ስለ መብራትም ስለ ውሃም ግድ የሚለው ራሱ ተከራይ ነው እና ኮንዶሚኒየም መከራየት በተወሰነ መልኩ ለተከራዮች በጣም ትልቅ opportunity ወይም ደግሞ ነፃነት ይሰጣል። እድላቸው በጣም ጥሩ ነው ብዬ አስባለሁ። ችግሩ ገንዘቡ ላይ ነው። በጣም ጥሩ እድል ስላለው ገንዘቡም ከፍ ያለ ነው እና ትንሽ ለየት ይላል የኮንዶሚኒየም ኪራይ። ኮሚቴ አለ፣ ጎረቤቶች አሉ። የኮንዶሚኒየም ኑሮ ትንሽ ለየት ይላል። ከመንደር ኑሮ ወደ ኮንዶሚኒየም ኑሮ ወይም ወደ አፓርታማ ኑሮ ህይወታችን እየተቀየረ ነው የመጣው። በአሁኑ ሰዓት አብዛኞቹ የመንደር ነዋሪዎች ቤታቸው እየፈረሰ ኮንዶሚኒየም ነው እየተሰጣቸው ያለው። አቅም ያለው ብቻ ነው ቤት እየሰራ ያለው እንጂ አብዛኛውን መሬት ላይ ቤት አለኝ ብሎ የሚያስብ ሰው ወይም ደግሞ መሬት ንብረት አለኝ ብሎ የሚያስብ ሰው የኮንዶሚኒየምን ኑሮ በተወሰነ መልኩ አያውቀውም ማለት ይቻላል። እና እኔ 7 ዓመት ስለኖርኩበት በደንብ ነው የማውቀው። እና ገጠመኙ የሚያጠነጥነው ኮንዶሚኒየሙን የተከራዩት ሰባት ጎረምሶች ናቸው። ሰባት ወንዶች እና አንዲት ሴት ነው፣ ስድስት ወንዶች እና አንዲት ሴት፣ አጠቃላይ ሰባት ሌቦች ኮንዶሚኒየሙን ተከራይተውት ነበረ። እነዚህ ሌቦች ሁሉም ማለት ይቻላል የሚጠቀሙበት እንደው አንዳንዴ ነው ሁለቱ ወንዶች ይሄን አይነት አካሄድ የማይሄዱት እንጂ ሁሉም መናፍስት አሰራርን ተጠቅመው የሌብነትን ስራ ይሰራሉ። ሞክረውታል። ሁሉም በደንብ የሚሰሩበት ግን አምስቱ ናቸው። ለምንድን ነው ሁለቱ በደንብ የማይሰሩበት? ከመናፍስት አሰራሩ ይልቅ ራሳቸው በጣም ፈጣንና ቀልጣፋ ስለሆኑ፣ በመሮጥም በሲስተምም በጣም አደገኞች ስለሆኑ ይሄኛው ይቀናቸዋል። ሁለተኛ ነገር ደግሞ ፍርሃትም አለባቸው። መንፈስን ተዋርሶ ሌብነት ሰርቶ ገንዘብን አምጥቶ በዛ መጠቀም፣ የቤት ኪራይ መክፈል ምናምን በጣም የሚከብዳቸው። ሌላው ሶስተኛ ደግሞ አምላካቸውን ደግሞ ይፈራሉ። አምላካቸውን ይፈራሉና ሁሉም ሌባ መቼም ልበቢስ ነው ማለት አይቻልም። እንዲያውም ሁሉም ሌባ ንቁ ነው፣ ልብ አለው። በጣም ንቁ ሆነው ስለሚሰሩ ልበቢስ አይደሉም። ምናልባት ልበቢስ የሚያደርጋቸው የሌባ ዓይነ ደረቅ መልሶ ልብ ያደርቅ እንደሚባለው ሆን ብለው ስራውን ስለሚሰሩት እንዴት ነው ደንዳና ልብ ነው ያላቸው። ደንዳና ልብ ማለት በቃ ስራ አድርገው ወስደውታል። እንጀራቸው ነው፣ ለምደዋል። ሰርተው አያገኙም። ሰርቀው ነው የሚያገኙት። አንድ ጊዜ ያገኙት ገንዘብ ምናልባት 20 ቀን አንድ ወር ሊያኖራቸው ይችላል። ደህና አድርገው ከሰረቁ ዓመትም ሊኖሩ ይችላሉ። እና ያ ያ ነገር አስንፏቸዋል ብዬ አስባለሁ። ያሰነፋቸው ስራ ሰርተው እንዳይኖሩ ሳይሆን እግዚአብሔርን እንዳይፈሩ፣ እግዚአብሔርን የሚፈሩ እንኳን ቢሆኑም ቤተክርስቲያን ገብተው ደግሞ ሳንቲም የሚሰርቁ፣ ገንዘብ የሚሰርቁ፣ ሳጥን የሚገለብጡ፣ ቅርስ የሚዘርፉም ደግሞ አሉ አይደል ሌቦች ሆነው። እና ይህን ስታዩት ምን ያህል ልባቸው ደንዳና እንደሆነ ታያላችሁ። እና ከባድ ነው በጣም። ይህንን ልብ ሰብሮ እግዚአብሔር ገብቶ ንስሐ ካስገባቸው የሚገርም ነው። ዛሬም ገጠመኙን የምናቀርበው እንዲህ አይነቱን ልብ ሰብሮ እግዚአብሔር እንዴት እንደገባ ነው። ከሌቦቹ ጎን የተከራየችው ልጅ ባሏ ውጭ ሀገር የሆነ፣ ሁለት ልጆች ያሏት single mom የሆነች፣ single mom የሆነች ስላችሁ ተጣልታ ነው የሄደባት፣ ግን እዛ ሆኖ በስልክ ታርቀዋል፣ ብር ይልክላታል። እና በ6 ወር አንድ እየመጣ፣ ሳትወልድ ነው ተጣልቷት ሄደው፣ ግን እዛው ቤት እያለች በስልክ ታርቀው እየመጣ እያስረገዘ ይሄዳል፣ እየመጣ እያስወለደ እያስረገዘ ይሄዳል። እንደዛ እያደረገ ሁለት ልጅ ወልዳ ሶስተኛ ነፍሰ ጡር ናት። ይቺ ደግሞ የእናንተ እህት ናት። የእናንተ እህት ማለት እናንተ የምታስተምሩትን፣ እናንተ የምትማሩትን ትምህርት የምታዳምጥ፣ እኛ የምናስተምሩትን ትምህርት የምታዳምጥ፣ የመናፍስት ነገር የገባት፣ እነዛኞቹ ደግሞ የርኩሳን መናፍስት ነገር ገብቷቸው በዛ በኩል በሌብነት የተሰማሩ ሁለት ከባድ የሆነ challenge ነው ማለት ነው። በዚህኛው በኩል ደግሞ በሌቦቹ በስተግራ በኩል ደግሞ የተከራየችው ደግሞ ፍጹም ዓለማዊ፣ ሲጋራ ጫትም አይቀራትም፣ የምትጨብስ፣ የምትፈርሽ፣ በቃ ምን ልበላችሁ እንደው ፈታ ያለች ዓለማዊ ዝንጥ ያለች፣ እንደው ኃጢአተኛ ማለት ይከብዳል፣ እኛም ኃጢአተኛ ስለሆንን፣ ግን ፍጹም ጭልጥ ያለች ዓለማዊ ነች። በቃ ግን ኦርቶዶክስ ናት። በዛኛው በር ደግሞ ከደረጃው ቀጥሎ ደግሞ በወዲያኛው በኩል ደግሞ ፕሮቴስታንት፣ ሁለት ፕሮቴስታንቶች አሉ። እንደገና ደግሞ ኦርቶዶክስም ኖራ ግን የምታስቀድስ፣ የምትጸልይ፣ ቤተክርስቲያን የምትሄድ፣ ግን የእኛ ትምህርት ተቃዋሚ፣ የእኛን ትምህርት የሚቃወሙ መምህራንን የምታዳምጥ፣ ፍጹም እኛን ስታየን ግንባሯ የሚኮሳተር፣ የእኛ የሆነውን ነገር በፍጹም ማየት የማትፈልግ ተቃራኒ የሆነች፣ ግን ቤተክርስቲያን ታስቀድሳለች፣ ትጸልያለች። በቃ መንፈሳዊ ነች፣ አቆራቢ አይደለችም። እና እንደዚህ አይነት ናቸው አንድ floor ላይ ያሉት ማለት ነው። አንድ floor ላይ ያሉት በዚህ መልኩ እንግዲህ ገልጬላችኋለሁ። ይሄ መጀመሪያ visualize እንድታደርጉ በአይነ ህሊናችሁ እንድትስሉት ነው፣ ኮሪደሩን ማለት ነው። ሲገቡ ወደየቤታቸው ሌቦቹ ባሉበት በኩል እንትን አለ፣ አጥር ማን ነው ግቢ ስላለ፣ ሙሉ የበረንዳው ግቢ ስላለ ሁሉም የየራሳቸው መክፈቻ ቁልፍ አላቸው። አንዳንዶቹ ስለሌላቸው አንኳኩተው ወይም ስልክ ደውለው ክፈትልኝ ምናምን ተባብለው ሌሊት ተነስቶ በር መጥቶ የግቢውን በር ከፍቶ ምናምን ነው የሚገቡትና ነገሩን ቀለል አድርገው ነው የሚያዩት። አንዳንዴ የግቢው በር እንደተዘጋ ማለት ነው በእንትኑ በኩል በግንቡ ኮለኑን አቅፈው ተሽከርክሮ ይገባሉ። የኮንዶሚኒየም ኮለን አቅፎ ተሽከርክሮ ይገባና በር ያንኳኳል፣ ይገባል። የግቢው በር እንደተዘጋ ነው። እንዲህ ሲያደርጉ ዘበኛ አይቷቸዋል። እንዲህ ሲያደርጉ የሌላኛው ብሎክ ነዋሪዎች አይተዋቸዋል። እና አንተ ምንድን ነው ሲሉ ጊዜ ቤቴ ነው፣ የራሴ ቤት ነው ብሎ አንኳኩቶ ከፍቶ ሲገባ አይተውት ጸጥ ብለውታል። ግን ሲነጋ መጥተው መናገር ነበረባቸው። እንዴት እንዴት ትገባለህ ማለት ነበረባቸው። እና ያው አመል አይለቅም። ያችኑ system ወደ ቤቱ ለመግባትም ተጠቅሞባታል። ይቺ እንደ አንድ ነጥብ ትያዛለች። ዘበኛም ነዋሪም ስላያቸው፣ እንዴት እንደገባ ስላያቸው እንደ አንድ ነጥብ ትያዛለች። መቼ ነው ግን ይሄ የታየው? ጉዳይ እዚህ ቤት ውስጥ እየኖረው ኖሮ ወደ መጨረሻ ሊወጡ መጨረሻ ጊዜ አካባቢ ላይ ነው ይሄ የታየው። አሁን እኔ የምነግራችሁ መጀመሪያ አካባቢ ላይ ያለውን ነገር ነው ማለት ነው። ከዛ ቤት ለመውጣታቸው ምክንያት የሚሆናቸውን ነገር ነው ቀድሜ የነገርኳችሁ። በአይነ ህሊናችሁ እየሳላችሁ እንድትሄዱ የምፈልገው ነገር ስላለ ነው ይሄን image የምፈጥረውና እኔም ሱሪ ተሰርቆብኛል፣ ጫማ ተሰርቆብኛል ከኮንዶሚኒየም ነዋሪ በነበርኩበት ሰዓት። አሁን ወደ መሬት ወርጃለሁ እንግዲህ። እና ምንድን ነው ማን እንደሰረቀው አይታወቅም። ከጠፋ በኋላ ነው የምታውቁት። ጅንስ ሱሪም ይሰረቃል። ብዙ ጊዜ የወንድ ልብስ ይሰረቃል። በብዛት የሚሰረቀው የወንድ ልጅ ነው። Sneaker ጫማ፣ የተለያዩ ነገሮች ታጥበው ሲሰጡ አይገኙም። ማን እንደሰረቀው ስለማይታወቅ አንተን የሰረክብኝ ብላችሁ አትናገሩም እና ግራ ነው የሚያጋባችሁ። ጥበቃዎቹ እንዳትናገሩ አትጠብቁም ራሳችሁ ይላሉ። እና የሆነ ወደ ሰሚት አካባቢ ኮንዶሚኒየም ወንጌል ላስተምር ሄጄ ሰርግ ነበረ። ቀለበት በሉት፣ ሰርግ እንኳን ይከብዳል። ቤት ውስጥ ያለ ድግስ ፕሮግራም ነውና አስተምሬ ከጨረስኩ በኋላ ንፋስ ፈልጌ ወደ ውጭ ወጣሁኝና ስልክ እያወራሁኝ ከራስ ከብሎኩ አንድ step ስወርድ የሚገርም ነገር አየሁ። ምንድን ነው? እንደ ተሞክሮ ነው የምነግራችሁ። ወንፊት ነገር ነው የተዘጋጀው፣ መረብ ነው፣ ጫማ ማስጫ ቦታ ነው። ከዛ ውስጥ በቁልፍ ነው የሚቆለፈው። ጫማ ታሰጡበታላችሁ፣ በቁልፍ ነው የሚቆለፈው። ፀሐይ ይገባበታል፣ ሌባ ግን ሊሰርቀው አይችልም። ጫማው ሊወጣ አይችልም ከዛ ውስጥ። እና በጣም ነው የገረመኝ። ይሄ የቢቸግር ዘዴ ነው እና አንዳንድ ጊዜ ችግር በቅቤ ያስበላል የሚባለው ይሄ ነው እና በየቦታው ሌባ ሲያስቸግራቸው የሚፈጥሩት system ነው። ወደ ገጠመኙ ስንመጣ ግን እነዚህ ሌቦች ከበድ ከበድ ያሉ እቃዎችንም ይሰርቃሉ። አመል አይለቅምና ቀለል ያሉ እቃዎችንም ደግሞ ይሰርቃሉ። ቀለል ያሉ እቃዎች ብዬ የምላችሁ ጫማ፣ ጅንስ ምናምን ናቸው። እንግዲህ ለእነዚህ ሌቦች ነው። ታዲያ ለእናንተ ከባድ ሊሆን ይችላል። ጫማውን የገዛችሁት 3000ም 4000ም ሆነ ጅንሱንም 2000 3000ም ከሆነ እንግዲህ ለእናንተ ቀላል አይደለም። ለእነሱ ግን በጣም simple ነው። ምክንያቱም ሌላ ቦታ ሄደው አንድ ሞባይል መነተፉ ማለት ወይም አፍዘው አደንዝዘው ያንን ተቀበሉ ማለት ስንት እንደሚያገኙ አስቡት። እንደው የ40,000 ብር ስልክ እንኳን 20,000 ብር ይሸጡታል፣ 10,000 ብር ይሸጡታል። የ100,000 ብር ስልክ ultra ስልክ ወይም iPhone ምናምን ከሆነ ደግሞ ላፕቶፕ ከሆነ ደግሞ አስቡት እንዴት እንደሚያገኙና ቀላል ነው ያልኳችሁ ከዚህ አንጻር ነው። ማታ ማታ የሰረቁትን አምጥተው ያዩታል። ስልክ ይጮሃል፣ ያነሳሉ፣ mood ይዛሉ፣ ይቀልዳሉ። አንዳንድ ጊዜም ደግሞ ይያዛሉ። ይያዛሉ ማለት በቤት ውስጥ ይዘውት የሚመጡት ስልኩ ምናልባት እንትን አለው ተብሎ የሚታሰብ ካልሆነ ነው ያልተመዘገበ። ይሄ ለምሳሌ አንዳንድ ሰዎች በኮድ ይዘጉትና በ password ያደርጉታል። ስልኩ የትም አገር የትም ቦታ ይግባ በዛችው ተከትለው ይመጣሉ እና እነሱ ልክ እዛ ቦታ ላይ ሲደርሱ alarm እንዲጮህ አድርጎ እንዲጠራ ማድረግ ይቻላል። System አለው። ምናልባት ስሙን የምታውቁት ከሆነ ጻፉልኝ። ይሄ system አሁን አሁን አዲስ አበባ ላይ በጣም እየተጠቀሙበት ነው ሰዎች። Application ነው። ስልኩ ይሞላል። ስልኩን ሌባው ሰርቆት የትም power off ቢያደርገውም ቢዘጋው ምንም ቢለውም ግን ልክ ስልኩን ያለበት ቦታ ድረስ በፖሊስም በምንም ተከትላችሁ መጥታችሁ አካባቢ ላይ ስትደርሱ ያመለክታል ሌላ ሰው ስልክ ላይ እና ይጮሃል። ልክ አጠገቡ ስትደርሱ ሌባው ራሱ ግራ ይገባዋል። ማን ያጮኸው ብሎ ግራ ነው የሚገባው እና በዛ መያዝ ይቻላል ተብሏል። እና ይሄ አይነት ነገር እንዳለ ስለሚያውቁ የገባው መንፈስ ይሄን ነገር አያሳስባቸውም አንዳንዶቹን። ሌቦቹም ደግሞ ንቁ ስለሆኑ ደህና ስልክ ከሆነ እዛው ገበያ ላይ ጨርሰው ነው የሚመጡት ማለት ነው። ወዲያው format ተደርጎ reset factory አድርገውት ስልኩን እንደ አዲስ reset አድርገውት ነው ገንዘቡን ተቀብለው የሚመጡት እና የገባቸው ሌቦች ናቸው ማለት ነው። በጣም አደገኛ ሌቦች ናቸው። ከጊዜ በኋላ ግን ቁጥራቸው እየቀነሰ መጣ እና አዲስ ተተኪ ደግሞ መጣ። ያ ቁጥራቸው የሚቀንሰው ምንድነው? ክፍለ ሀገር ይሄዳሉ፣ ወደ ውጭ ሀገር የሚሄዱም አሉና ገንዘብ ሲያገኙ ወደ ውጭ ነው የሚሄዱት። ያው ምናልባት ሌብነቱን ለማሳደግ ይሁን አይታወቅም። ሁለት ሌባ ወደ ውጭ ሄዷል፣ እነሱ ከነገሩኝ አንጻር ማለት ነው። እና ግን አዲስ ያመጣሉ። ለምን? የቤት ኪራይ መክፈል ስለሚፈልጉ ደህና ቤት ስለሚከራዩ ባለ ሶስት መኝታ ይከራያሉ። አንዳንድ መኝታ ይይዛሉ። ሳሎኑን ለጋራ ነው የሚጠቀሙት። ይሄንን ነገር አድርገው እየኖሩ አንድ ቀን ገጠመኙ እንግዲህ እዚህ ጋር ነው የሚጀምረው። ተጀመረ ማለት ነው። ሚጣ ትንሿ ልጅ እየተጫወተች እነሱ ቤት ትገባለች። ከጎረቤት ያለችው የ single mom ወይም ደግሞ የእኛ ተማሪ ልበላት፣ ዋና ባለ ታሪካችን ወይም ጎበዟ ልበላት፣ ምን ልበላት፣ ስም አውጡላት እስቲ። እና ልጅቷ ትገባለች እዛ ቤት። ሚጣ እንዴት ነሽ ምናምን ብለው ቆሎ ዘገና አድርገው ይሰጧታል። ኦቾሎኒ ያው ጫት እየቃሙ ምን እያሉ ያለውን ቤት ውስጥ ይሰጧትና ሚጣ ስትላት ጊዜ አቤት ብላ ትወጣለች። ከዛ ስትወጣ አይታ ደንግጣ ለምንድን ነው እዚህ ቤት የገባሽው አለቻት። አይ ምንም ልጫወት ነው የገባሁት አለች። ገና የ4 ዓመት የ5 ዓመት ልጅ ናት። የ5 ዓመት ልጅ ምናምን ትሆናለች። እና ከዛ ትቆጥታት። በሚቀጥለው ሳምንት እንደገና አሁንም እቺ ልጅ እዛ ቤት ትገባለች እና ተከትላት መታ እናንተ ጋር ነች እንዴ? አላወቀችም፣ ሌባ መሆናቸውን አላወቀችም። እና አዎ እኛ ጋር ነች፣ ታያት፣ ችግር የለም ትጫወት ትጫወት፣ ነይ አንቺም ግቢ፣ ነይ ቡና ጠጪ ምናምን ይሏታል። አይ እኔ ቡና አልጠጣም አለች። እንዴ ለምን ምናምን አሏት። እንደ ጎረቤት ነው እንግዲህ የሚጠይቋት። አይ እኔ ቡና አልወድም፣ ቡና ጠጥቼ አላውቅም፣ ደግሞ ቡና እኮ ጥሩ አይደለም አለቻቸው። እንደ ማንኛውም ክርስቲያን መስበክ ያለባትን ትናገራለች፣ መናገር ያለባትን ትመሰክራለች። እና እንዴት እስቲ ነይ ንገሪን፣ አስረጅና እንጫወታ፣ እንዴ አሪፍ mood እኮ ነው፣ በቃ ካሳመንሽን እኛ እንተወዋለን አሏት። እና ቁጭ አድርጋ ዜና ስላሴ መጽሐፍ አለ አምጥቼ ያሳያችኋለሁ። በጣም የሚገርም ነው። እዛ ላይ ቡና ልክ 40 ስንተኛ ምዕራፍ ላይ ነው፣ 43ኛ ይሁን 47ኛ መጽሐፉ ምዕራፍ ላይ ገድሉ ላይ ማለት ነው አሳየቻቸው። ከዛ አነበበችላቸው እስከ ስንት ትውልድ ድረስ ምህረት እንደሌለው ምናምን። በዛ ላይ ደግሞ ስለ ቡና ያላትን ግንዛቤ ከቲክቶክ ከዩቲዩብ እያወረደች ምናምን በደንብ አገለጸችላቸው። እዚህ ጋር አሁን ስለ ቡና አይደለም ልተርክ፣ መግቢያውን ነው የምነግራችሁ እኔ። እና ተወዛገቡ እርስ በርስ እንዴ እንዴ እንደዚህ ተጽፏል እንዴ ምናምን አሉ። ከዛ አሁን አንተ እንደ እውነት ፈጣሪን የምትወዳት አትመስልም። እነሱ ውስጥ ለውስጥ ስለሚታወቁ ሌባ መሆናቸውን ስለሚያውቁ ይተዛዘባሉ፣ ይተራረባሉ። እንዴት ምን ችግር አለው? ያው ማተብ አስሯል አይደል ትላቸዋለች እሷ። ኧረ እኔ አውቀዋለሁ ዝም በይው፣ አሁን አንቺ ፊት ነው የሚያስመስለው። አንቺ ከወጣሽ በኋላ ጭራሽ ሃይማኖቱን አንተ ታስመስላለህ እንዴ?
እንዲያውም እኔ ተወዋለሁ አለና እነዛ አስማት ከማይጠቀሙት መካከል ሁለቱ ማለት ነው ያልኳችሁ፣ አንዱ ቡና ይተዋል፣ አልፈልግም ብሎ አቆመ። በቃ እንዴ እንዴት አንተ በቡና ጨክን አሉት። አዎ እንዴ በጣም ይሄ በጣም መጥፎ ነገር ነው አለ። አንተ ድሮንም ለነገሩ አሉትና ዝም አለ። ምን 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 አለ። ከዛ እንግዳ ስላለ አሁን ምንም አናወራም በሉ ቻው ቻው አለችና ተነስታ ወጣች። ነገር ለኮሰሽብን ወጣሽ። አይ እዚህ ቤት ውስጥ አሁን በቃ ምናምን እያሉ ሲሉ አይ እኔ የመጽሐፍ ቅዱስን ቃል የአባቶቻችንን ትምህርትን ያስተማርኩት እንጂ ሌላ ነገር አይደለም ብላ ወጣች። ሴቷ ቡና እያፈላች ነው። አብራ ሌባ ናት። እና ጓደኛ መስላ እሷ ጋር ከሰል ስጪኝ፣ እሳት ስጪኝ ምናምን ብላ ስትል እና እሳት ከሰጠቻት በኋላ አይሻ አመሰግናለሁ እግዚአብሔር ይስጥልኝ ጊዜ ኧረ በስመ አብ እሳት ተውሶ እግዚአብሔር ይስጥልኝ አይባልም አለቻት። እውነት ነው ይባላል እንደ ቤተሰቦች አይባልም። እና ሳስተምርም ሰምታ ነው። በዛ ላይም ደግሞ ታውቃለች እሷም እና በስመ አብ እሳትማ እግዚአብሔር ይስጥልኝ አይባልም። ውይ እውነትሽን ነው። ለነገሩ እሳት የሰጠሽኝ እግዚአብሔር ይስጥልኝ አይባልም። እውነትሽን እኮ ነው። ለምሳሌ ዱቄት ብትለምኝኝ ዱቄት ከሰጠሁሽ በኋላ እግዚአብሔር ይስጥልኝ ብትይኝ ዱቄት ነው የምቀበለው፣ ወይም ደግሞ እሱን የሚመስል እህል እቀበላለሁ፣ ገንዘብ እቀበላለሁ፣ እጥፍ አድርጎ ይሰጠኛል። እሳት ግን በፍጹም እግዚአብሔር ይስጥልኝ አይባልም አለቻት። በዛ የተነሳ ቤቷ መጣችና አስተምሪኝ አለቻት። እውነትሽን ነው፣ ችግር የለውም ግን ለምንድነው ጫት የምትቅሙት? ቀስ እያለች ቀስ እያለች ቀስ እያለች እሷ ጋር ስትመጣ ስታየው እኔ ጸሎት ክፍሌ ላሳይሽ ነው፣ ወደ ዋናው ልግባላችሁ። ስትመጣ እንዴት ነሽ ሰላም ነሽ ብላ ስትገባ ልጆቹ መሬት ላይ እየተጫወቱ ነው። እና እማዬ ስትላቸው ጊዜ እየጸለየች ነው አለቻት። እየጸለየች? አዎ። እናንተ ሳትጸልዩም ጊዜ እኛ ጸልየናል አባታችን ብለን ቀድመናት መተን ነው አሉ። ከዛ ቀስ ብላ ገባች። ቀስ ብላ ገባች። አየቻት፣ ተንበርክካ እየጸለየች ነው። ይገርማል። አንዳንድ ጊዜ እግዚአብሔር ሲያስተምር። ከዛ ቀስ ብላ ተመልሳ መጣችና ከጠረጴዛ ላይ ያለውን ስልክ ብድግ አድርጋ ልትወጣ አለች። ተመለሰች፣ ስልኩን አስቀመጠችው። መልሳ እንደገና አለች። ከዛ ስልኩን አስቀምጣ ወጣች። አልሰረቀችውም፣ ልትወስድ ነበር ስልኳን። ሌባ አይደለች እንግዲህ። የእጅ አመል ከባድ ነው። አንዳንድ ጊዜ የተቀመጠ ዕቃ አንስቶ መሄድ የእጅ አመል ሌብነትም ነው። የእጅ አመል ደግሞ ይብሳል። ሌብነትና የእጅ አመል ሁለቱ ይለያያል የሚሉ ሰዎች አሉ። ግን ሌብነት ደንበኛ ስራ ነው። እንደ ስራ ነው የሚቆጥሩት። መለስ ምንድን ያለው የኢትዮጵያ ጠቅላይ ሚኒስትር ፓርላማ ላይ መስረቅ ትችላላችሁ፣ ከተያዛችሁ ትታሰራላችሁ። ሌብነት ስራ ሊሆን ይችላል፣ ስትያዙ ግን ሌቦች ናችሁ ብሎ ተናግሯል። እና አንዳንድ ጊዜ የሚያስገርሙ ነገሮችን ታያላችሁና እቺ እናት ስትወጣ ልጆቹ እየተደባደቡ ነው እና እህሉ እንትኑ ተደፍቷል፣ ወጡ ተደፍቷል። የተጫወቱ ምግብ እየበሉ ነበር እና ቡክትክት አድርገውታል። ማን ነው? እሷ ነች፣ እሷ ነች፣ እሷ ነች እያሉ ይከራከራሉ። የአንድ ዓመት ልዩነት ነው ያላቸው እና ከዛ ቆይ ያየዋሉ አይደለ ለካ ልጆቹ አስቸጋሪ ስለሆኑ ባታ መንፈስም ስለሚያስቸግራት ስለኛም ትምህርት በደንብ ስለምታውቅ ካሜራ ገጥማለች። አይገርማችሁም? አዎ ምን ሊጋለጥ እንደሆነ እዩ። እኔ ካሜራ የገጠምኩት አለች ልጆቼ ላይ የቡዳ መንፈስ አለ፣ ጎረቤት ወይም ዘመድ ጋር ወይ እናትና አባቴ ጋር ይዣቸው ሲሄድ ታሞ ነው የሚመጡት፣ ራስ ምታት እንትን ይላቸዋል እና በየጊዜው እንትናቸው መከታተል እፈልጋለሁ። እኔ እያለሁኝ አይጣሉም። ዞር ስል ግን ተጎዳድተው ነው የማገኛቸው። ተዋጠው ተቦጫጭረው ፊታቸው የሆነ ነገር ሆነው ተደባድበው አገኛቸዋለሁ። እና ራሷን ነው የምትቧጭረው ወይስ እርስ በርስ እየተደባደቡ ነው? ግራ ይገባኛልና ካሜራ ገጠምኩኝ አለች። አሁን ወጡ እንዴት እንደተደፋ ለማየት ብዬ ወደኋላ መልሼ ሳየው ጎረቤቴ ይቺ ልጅ ገብታ ሹክክ ብላ ስትገባ ከዛ ደግሞ ሞባይሉን አንስታ ስትሄድ ስትመለስ ስትሄድ አየኋት አለች። እንዴ ደነገጥኩ አለች። እንዴ በስመ አብ የእጅ አመል ነው ወይስ ሌብነት ነው አልኩ አለች። የእጅ አመል ምን መሰላችሁ? በትክክል ሌቦች ላይሆኑ ይችላሉ የእጅ አመል ያለባቸው ሰዎች ግን ያዩትን ዕቃ ያጓጓቸውና ማስቲካም ይሁን ሞባይልም ይሁን ትልቅም ትንሽም ቢሆን ያነሳሉ። ከዚህ በፊት አቅርቤያለሁ። የዛሬ 3 ዓመት ያቀረብኳትን ሴትዮ ታስታውሳላችሁ። ከባሏ ጋር ድግስም ሄዱ ምንም ሄዱ ዕቃ ላፍ አርጋ ስታነሳ እጇን ያረጋትና መልሽ ይላትና ትመልሳለች። የሰረቀችውን ዕቃ ዕቃ ጠፋ ከተባለ እሷ ቦርሳ ውስጥ ይገባና ዕቃውን አንስቶ ያስቀምጠውና ይኸውና ብሎ ይናገራል። እና የሚስቱን ገበና እንዲህ አድርገ ሲሸፍን የነበረ ባል ታሪክ አቅርቤላችኋለሁ። በጣም የምትገርም ሴት ነች። ሳትወድ በግዷ ነው አይምሯን ይሰውራትና ዕቃውን ትሰርቃለች። አንዳንድ ቀን ቦርሷ ውስጥ የሰው ንብረት ታገኛለች። እሷ ትሰርቃለች ተብሎ ስለማይገመት እቃው ጠፋ ተብሎ ስንት ሰው ተፋጅቶ ከዛ ቤቷ ስትገባ እቃውን ስታገኘው ትደነግጣለች። እንዴት ነው የወሰድኩት ይህንን ነገር ትላለች።
እና አይምሯን ሰውሮ ነው እቃውን የሚያስወስዳት፣ መንፈሱን የሚሰርቀው ማለት ነው። ይገርማል በጣም። እና የእጅ አመል ነው ያለባት፣ የእጅ አመል ከባድ ነው፣ መምህር ሲያስተምር ሰምቼዋለሁ ትልና ትደውላለች እኔ ጋር። ስትደውል በመጀመሪያው አላነሳሁላትም። Text ስታደርግ ግን አየሁት። ግን ከእንግዳ ጋር ስለነበርኩኝ እነዛ እንግዶች ደግሞ ማናገራቸው እንግዶች ደግሞ ስልኬን እንደዚህ ከነካሁኝ መምህር እያዳመጥከን ነው ይሉኛል። ወይኔ እየሰማኋችሁ ነው፣ ግን ስልክ የማየው text እየመለስኩኝ ስለሆነ ነው፣ ግን እየሰማኋችሁ ነው። መምህር እኔ አይን አይኔን እያዩ ካላወሩ ካላዳመጡኝ የሰሙኝ አይመስለኝም፣ ስልኩን አስቀምጠው የሚሉ የሚያስጨንቁ ሰዎች ናቸው። እንደዚህ አይነት ሰዎችም አሉ። አንዳንድ ጊዜ ፊት ለፊት ካላየኋቸው ያዳመጥኳቸው አይመስላቸውም። እና አይቼው text ኡን አስቀመጥኩት። ሰዎቹን ካናገርኩ በኋላ text ኡን አንስቼ መመለስ አልቻልኩም። ለምን ረሳሁት። እና 3 ቀን 4 ቀን ሆነው ብዙ ነው text የላከችው። ከዛ hi እንዴት ነሽ፣ የላክሽልኝ ጽሁፍ በጣም ይገርማል እና ላወራሽ እችላለሁ ዝግጁ ነሽ ስላት ጊዜ አዎ ደውል አለችኝ። ከዛ ደወልኩላት። ያው እኔ text ነው የምቀበለው እንጂ ስልኩ አይጠራም። 0940 39 66 68 ይሄ የእጅ ስልክ ነው፣ ግን text ነው የምቀበለው። እና ልጅቷ የምታወራኝ ነገር መጀመሪያ ስለ ባለቤቷና ስለ እሷ ነገረችኝ። አሁን እንድናገረው አልተፈቀደልኝም። ቀጥሎ ደግሞ ስለ እናትና ስለ አባቷ ነገረችኝ። አሁን እንድናገረው አልተፈቀደልኝም። ለምን በሰፊው እንዳወራው ነው የተፈለገው። አሁን የእሷና የሌቦቹን ጉዳይ ብቻ እንዳወራ ነው የተፈቀደልኝ። Even አሁን ይህን ገጠመኝ ላቀርበው ስል ደውዬላት እኔ ራሴ ነው የምተርከው፣ የኔንና የባለቤቴን የእናትና የአባቴን ታሪክ የምተርከው ራሴ ነኝ፣ ግን roughly ከላይ ከላይ መነካካት ትችላለህ ብላኛለች። ይህን የምናገረው ለምን ተናገርክ የሚባል ነገር እንዳይመጣ ነው። ከባድ ታሪክ ስለሆነ ነው። በነገራችን ላይ አባቷም እናቷም በሰፈር ውስጥ የተከበሩ እጅግ በጣም የታወቁ የተከበሩ አባወራ ናቸው። በጣም የታወቁ ናቸው። በባለስልጣንነትም በባለሀብትም የታወቁ ናቸው። ባለቤቷም ደግሞ እንደዚሁ ያው ተፈልጎ አይደል አንዳንድ ጊዜ ባለሀብት ባለሀብትን የሚያገባው፣ ያው ፍሪጅና ፍሪጅ ነው የሚጋባው፣ መኪናና መኪና፣ ቤትና ቤት ነው የሚጋባው እንጂ ሀብታሞች መቼም ሰውና ሰው ተጋብቶ አያውቅም ይባላል። ሙሉ በሙሉ ይሁን አይሁን እናንተ ናቸው የምታውቁት። ሲፋቱ ዕቃና ዕቃ ነው የሚፋታው። ጥቂት ነው፣ ጥቂት ናቸው፣ በጣም ጥቂት ናቸው በፍቅር ተጋብተው የሚኖሩት እንጂ በጣም አስቸጋሪ ነው። እና ይቺ ልጅ ስለ ቤተሰቦቿ የነገረችኝ ነገር ለብቻ ወደ መጨረሻ አካባቢ ላምጣላችሁ። ግን ይሄንን ነገር እንድታገኘው የረዳት ይሄ ጉዳይ ነው፣ የቤተሰቦቿ ጉዳይ ነው። የሌቦቹ ማንነት እንድታውቅ የረዳት እኔ ውስጥ ያለ ሌባ የምትስብብኝ መንፈስ ያለች ትቀጠቅጣለች። እኔ ውስጥ ያለ ሌባ የምትስብብኝ መንፈስ ታሰር በስላሴ ስም ያለች በመቁጠሪያ ትቀጠቅጣለች። ያንን ቪዲዮ ካየችው በኋላ እኔን እስክታገኘኝ 3 ቀን ሙሉ ማነህ አንተ እዚህ ቤት ውስጥ የገባ ከልከሌዎስ ስትለው የሌባ መንፈስ ስትለው አይናገርም፣ አይጮህም፣ ግን በህልም ያሳያታል። ምንድነው በህልም የሚያሳያት? በሯን ይቆረቁራሉ። በር ላይ ቆማ ምን ፈልጋችሁ ነው ስትላቸው አያዩዋትም። እሷ እያየቻቸው ነው፣ እነሱ ግን አያዩዋትም። በሩን ይሰረስራሉ፣ ግንቡን ይቦረቡራሉ፣ እንደ ሸረሪት በግድግዳ ላይ ይሄዳሉ። የማያደርጉት ነገር የለም። እና ግን እሷ ቆማ ታያቸዋል። በሩ እኮ ክፍት ነው፣ ግቡ እንጂ ለምን በሩን ትቆርቁ? በሩ እኮ ክፍት ነው አትገቡም ትላቸዋለች። በህልም ነው እንግዲህ። እነሱ ግን በሩ ዝግ እንደሆነ ነው የሚሰማቸው። ክፍት ሆኖ በሩን ይነካኩታል። እንደዚህ ጥግ ጥጉን ነው ታዲያ የተከፈተ በሩ ጥግ ጥጉን እንግዲህ ለመክፈት መቦርቦር ማለት በጣም ምን ያህል መደፈን ነውና ገርሟት ይሄ ነገርማ ከቤተሰቦች ጀምሮ እዚህ ድረስ እየተከተለን የመጣ መንፈስ አለ። እነዚህ ሌቦች የሳበብኝ የእኔ መንፈስ ነው አለች። ደላላው ጋር ደወለች። እኔን እስክታገኘኝ 3 ቀን ሙሉ የገጠማትን ነው የምነግራችሁ። ደላላው ጋር ደውላ ስማ ጎረቤቶቼን ያከራያቸው አንተ ነህ ስትለው ጊዜ ማነሽ የትኛዋ ነሽ አላት። እዚህ እዚህ ብሎክ ላይ እዚህ ብሎክ ላይ ኦ አዎ እኔ ነኝ ያከራየኋቸው። አየህ ቤት እንፈልጋለን ሲሉ እኔ ጋር መጣህ አንተ ራሱ እኔ ጋር መጥተህ ምን እንዳደረግህ ታስታውሳለህ አይደል አለችው። አንቺ ደግሞ ታካብጃለሽ እንዴ በቃ ነገሩን እርሺው አልኩሽ አይደል እንዴ ምናምን አላት። ምንድን ነው ከተከራየች በኋላ መጥቶ እንዴት ነሽ ሰላም ነሽ እያለ ቤቱን የሚከራይ ሰው ይዞ ሲመጣ ይሄ እንግዲህ ሌቦቹ ያሉበትን ቤት የሚከራይ ሰው ይዞ ሲመጣ እንዳላወሳስብባችሁ ሰዎቹ ያዩትና ቤቱን አይ ደስ አይልም ወይም ዋጋ አልተስማማንም ብለው ይሄዳሉ። በቃ ሂዱ ይላቸውና እሷ ቤት እንዴት ነሽ ብሎ ገብቶ ቁጭ ይላል። አንተ ወንድ የሌለበት ቤት መተህ ቁጭ አትበል፣ በእናትህ ሂድ ውጣ፣ ጎረቤቶች ምን ይላሉ ትለዋለች። አንቺ ደግሞ ታካብጃለሽ እንዴ ነይ ቁጭ በይ ምናምን ብሎ ሳብ አድርጎ ሊያስቀምጣት ይሞክራል። አንተ ባለ ትዳር ነኝ ተው፣ እረፍ፣ ስነ ስርዓት አድርግ፣ እግዚአብሔር ገስጽህ ምናምን ብላ ትለዋለች። እና በግድ ስቦ ይስማታል። ከዛ እግዚአብሔር ገስጽ ብላ መቁጠሪያ አጠገቧ ነበራት። ጀርባውን ነረተችው። ይሄ እንትን መቁጠሪያ፣ የወይራ መቁጠሪያ ያለ አይደል? ሱቅ አንዴ ጀርባው ስትለው ምንድን ነው አንቺ በስመ አብ ምናምን አላት። ሂድ ከዚህ ውጣ፣ ይህ የዝሙት መንፈስ እዚህ ይስብብኛል እንዴ ምናምን ብላ በጣም ተናዳ ቅባ ቅዱስ ተቀብታ ከንፈሯን በቃ እምነት ተቀባች ሁሉ ማለት በትክክል የዝሙት መንፈስ እንደገባ አወቀች። ለምን ብትሉ ዞረብኝ አለች ሲስማት። ሌላ ነገር እንዳይመስላችሁ በትክክል መንፈስ እንደሆነ አውቃለች። ስሜት አይደለም ምንም አይደለም አለች። ያ ነገር በእኔና በሱ መካከል የሆነ relation እና አንድ ወር ሙሉ እየተመላለሰ አስቸገረኝ አለች። እና ከአሁን በኋላ ከመጣህ ግን በእውነት እምልህ ለጎረቤትም ለፖሊስም ለዘበኛም ነግሬ አዋርድሃለሁ። እረፍ። እኔ ካሁን ካሁን ታርፋለህ ትለወጣለህ ብዬ አስቤ ነው። በአጠገብህ እኮ ነው የማልፈው። ቤተክርስቲያን እኮ ተሳላሚ ነኝ፣ ቆራቢ ነኝ። እረፍ፣ ከእግዚአብሔር ጋር የምትጣለው አለችው። በኋላ ቆራቢ ነኝ ስትለው ደንግጦ ጠፋ። በ text አድርጎ እውነትሽን ነው ቆራቢ ነሽ አላት። አዎ በጣም ይቅርታ ይቅርታ አድርጊልኝ አላት። አሁን ይህን የነገርኳችሁ ለምንድን ነው? ደላላው ላይ ያለው የዝሙት መንፈስ እና እሷ ጋር ያለው እንደዚህ ይናበባሉ አይደለም? አሁን ሌቦቹ መጥተው እዛ ቦታ ሲከራዩ ተሳስበዋል። እንዴት የተሳሳቡት የሚለውን ደግሞ ላምጣላችሁ። ልጅቷ በደንብ የገባት ልጅ ነች። የመንፈስ ነገር የምናወራው ነገር የገባት ልጅ ነች። ለዚህ ነው አብራርታ የነገረችኝ እኔ ለእናንተ የነገርኳችሁ። አባቷ በሌባ ሁልጊዜ ይዘረፋል። እናቷም ሁልጊዜ በሌባ ይዘረፋሉ። እቤታቸው ውስጥ ሁልጊዜ ዕቃ እንደጠፋ እንቅልፋቸውን ተኝተው የቤቱ ዕቃ ጥርግ ተደርጎ ሲወሰድ አልነቁም። የአባቷ ቤት በፊት እንግዲህ እዛ ቤት እያለች ማለት ቤተሰቦቹ ቤት እያለች ምንድነው ተብሎ ሲጠየቅ ንስሐ አባትም ሌሎችም ሰዎች ሲጠየቅ አዎ በአሸዋ ላይ አንድ ርቢ የሚባል ነገር ድግምት አለ። ሌቦች ከልከሌዎስ የሚባለው መንፈስ ይዋረሱና የመቃብር አፈር ያስደግሙና ወይም አሸዋ ላይ ያስደግሙና የቤት ጣራ ላይ ይበትናሉ። ከዛ በኋላ ቤት ውስጥ ያሉ ሰዎች እንቅልፋቸውን በዛው ነው የሚተኙት። ማለት ተኝተዋል፣ ግን በዛው ዱካክ ይለቅባቸዋል፣ እንዳይነሱ ይጫናቸዋል። ያልተኛም ካለ እንኳን ባለበት ነው ሸርተት ብሎ የሚተኛውና ይሄን አሸዋ ከበተኑ ከ10 ደቂቃ በኋላ ነው ሌቦቹ የሚገቡት። ያልተኛ ካለ እንዲተኛ ተጣድፎ ነው የሚተኛው። ቶሎ ቶሎ መተኛት የሚባል ታውቃላችሁ? አሁን ተኝታችሁ ለምሳሌ ቶሎ ቶሎ ልተኛ ብላችሁ ትተኛላችሁ። ከልከሌዎስ ወይም አንድ ርቢ ግን ቶሎ ቶሎ ያስተኛል ማለት ነው። ያ በቃ ስራ ይዛችሁም ከሆነ ሊጥ እያቦካችሁም ከሆነ እንጀራ እየጋገረችም ከሆነ ጥፍትፍትፍት አድርጋ ሄዳ ለጥ ትላለች ማለት ነው። ቶሎ ቶሎ መተኛት። እኔ አንዳንድ ጊዜ እንትኖች ያስቁኛል ሁኔታዎች ማለት ነው። እንዴት እንደመጣልኝ የራሱ አላውቅም። ቶሎ ቶሎ መተኛት እስቲ አስቡት። ከባድ ነው አይደለ? ደህና ነቃ ብሎ ቁጭ ብሎ የነበረ ሰው ድንገት እንቅልፍ ይዞት ልምልም ብሎ ሲተኛ እና እንደዚህ ተደርጎ ቤታችን ተዘርፏል አለች። ደሞዝ ተቀብሎም ሲመጣ አባቴ ብቻ በአጠቃላይ የሌባ መንፈስ እኛ ቤት ውስጥ እድሜ ልክ እንዳሰቃየን ነው አለች። ይስባል አለች። አሁንም ይሄ ነገር ገጠመኝ ጎረቤቴዎች የሆኑና ይሄ ነገር እንዴት ሊሆን ቻለ ብላ ስታጣራ ስትጸልይ ስትሰግድ ስትሰግድ ነው የቆየችው እኔን እስክታገኘኝና ስልኩን አንስቼላት ስደውልላት ታሪኳን ስለ ባለቤቷ ስትነግረኝ ባለቤቷም ልክ እንደዚሁ ደግሞ ይሄ ነገር ገጥሞታል። እሷን ካገኛት በኋላ ነው ታዲያ እሷን ካገኛት በኋላ ነው ይሄ ነገር የገጠመውና እዛ ውጭ ሀገርም መኪና የተወሰደብኝ ይላል፣ ንብረት የተሰረቀ ተዘረፍኩ ይላል፣ እቃ ጠፋብኝ ይላል። እና ይሄ ነገር ከአባቴና ከእናቴ ቤት ይዤ የወጣሁት እዚህም ደግሞ መጥቶ እንደገና ወደ ባለቤቴም ደግሞ በዝሙት ምክንያት እንግዲህ አብሮ ይተኛሉ አይደለም። በነገራችን ላይ በሩካቤ በወሲብ በሴክስ በዝሙት ምክንያት መንፈስ ይተላለፋል ብዬ ደጋግሜ የምናገረው ይሄን ነው። ማን እንደሆነች የማታውቋት ማን እንደሆነ የማታውቁት ሰው ጋር ስትተኙ የዛን ሰው አቅሉን፣ መቅኔውን፣ ሁሉ ነገሩን ነው የምትወስዱት። እንደገናም ደግሞ የእናንተም ይወሰዳል። መዋዋስ ማለት ነው። መንፈስ ትሰራረቃላችሁ። ችግር ካለበት ሱስም ችግር ያለበት ምንም ከሆነ በዛው ልክ ነው ያንን የምትወሳሰዱት። በጣም የሚገርማችሁ ነገር የመናበብ ነገር አለ። እቤት ቁጭ ብሎ ስልክ text ሲያደርግ እያሰብኩህ ደወልክ ትለዋለች ወይም ይላታል። በቃ ብቻ ተረድታችሁኛል። የዚህ አይነት ነገር ነው ባለቤቷ ላይ ያየችው። አሁን እሷ ብቻ ላትሆን ትችላለች። አንዳንድ ጊዜ ኮንዶሚኒየም ላይ ሌቦች ተደራጅተው በአንድ ላይ ይኖራሉ። ስንት ናቸው ስላት ስለነገረችኝ ነው ይሄን የጠረጠርኩትና እውነትህን ነው አለችኝ። አዎ ጸሎት አድርጊበት አልኩ። 7 ቀን ሱባኤ ያዘችበት። 7 ቀን ሱባኤ ስትይዝ ያን በር ሲቆረቁሩ እንደነበረው ሁሉ አሁንም አየች። በሩ ክፍት ሆኖ ተኝታ ሶፋ ላይ ግር ብለው ገብተው ቤቱን አይተው ፈልገው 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 አጥተው ይመለሳሉ። አይታያቸውም፣ ተደፍኖባቸዋል። እና ስልክ እኮ አለ ይኸው ጠረጴዛ ላይ አትወስዱትም ትላቸዋለች። አያዋትም። እሷን ሶፋ ላይ መተኛቷንም አያውቁም። እና ተነስታ ቁጭ ብላ እንዴት ነው አያዩኝም እንዴ? እቃ የሚዘረፍም ብርም አለ ሁሉም አለ፣ እንዴት አይዘርፉም? ምንም ነገር አይታያቸውም እንዴ? እና መሪዋ ማናት? ሴቷ ነች ከፊት የምትመራው። ይሄ ነገርማ አንድ ነገር አለ ትልና ሁሉም ሌባ መሆናቸውን አውቃለች፣ አረጋግጣለች። ቀስ እያለች እያንዳንዳቸውን መቀየር እንዳለባት ትማራለች። እና በርቺ፣ ለዘበኛም መናገር ካለብሽ ተናግረሽ ማስወጣት ትችያለሽ። መለወጥም የአንቺ ጀግንነት ነው። እኔ ልረዳሽ የምችለው ነገር ካለ ንገሪኝ ስላት ጊዜ አንዳንድ ነገሮች እጠይቅሃለሁ፣ ትመልስልኛለህ። አመሰግናለሁ። አንተም ማገዝ አለብኝ። እዚህ ውስጥ አንተን እንድትገባ እንዲያውም አልፈልግም። ይሄን ነገር እኔም ተወጥቼው ገጠመኝ ይዤ ነው የምመጣው አለችኝ። ተይው ገጠመኝ የሚለውና የሰዎች ሕይወት ይቀየርና እግዚአብሔር ይለውጣቸው አልኳት። ከዛ ረሳኋት፣ ተለያየን። በቃ ማለት ከተደዋወልን ቆየን 7 ወር 8 ወር። እና ይቺ ልጅ ምንድን የት ጠፋች ብዬ ስልኳን አጋጣሚ ወደ ማስታወሻ ላይ አግኝቼው ነበር እና ሌቦችን ልትቀይር የተዘጋጀች ብዬ ጽፌዋለሁ አጀንዳዬ ላይ። ገርሞኛል ራሱ የነገረችኝ ነገር እና አጀንዳዬ ላይ ጽፌው አሁን ከስንት ጊዜ በኋላ ማለት ነው ሰኔ ወር ላይ ያለፈው ሰኔ ወር ላይ ማለት ነው ደወልኩላት። ስደውላት መምህር አለችኝ። አቤት። አንድ ሰው ይቀረኛል፣ አንድ ይቀረኛል፣ አንድ ሰው ይቀረኛል አለችኝ። ምን አልኳት። አንድ ሰው ነው የሚቀረኝ። ቆይ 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 አትደውል፣ እኔ ነበርኩ መደወል ያለብኝ አለችኝ እና ዘጋችብኝ። እንዴ መልሼ ደወልኩላትና ይቅር አንድ ሰው የሚቀር ችግር የለውም ግን በቃ ቀየርሻቸው ስላት ጊዜ መምህርዬ አሁን እንድታውቅ አልፈለኩም ነበር፣ አሁን ግን ከሰው ጋር ነኝ አለችኝና ይቅርታ ልዘጋብህ ነው ስልኩን አለችኝ። እና ስልኩን ዘጋችው። መዝጋት ነበረባት፣ እውነቷን ነው ለካ። ለምን ዘጋችብኝ ብዬ ተናድጃለሁ እኔ። ለካ ቦታው ላይ በትክክል ስልኩን መዝጋት ነበረባት። እንድትዘጋ የሚያስገድድ ቦታ ላይ ነው የነበረችው እና ተረዳኋት። በ text ስትልክልኝ ተረዳኋትና ምን አልኳት? ራስሽን ጠብቂ ብቻ ነው የጻፍኩላት። ራስሽን ጠብቂ ብዬ ጻፍኩላት። እሺ መምህር አመሰግናለሁ፣ ብዙ ፈተና አልፏል፣ ግን አንድ ሰው ነው የቀረኝ፣ እሱን ጨርሼ ነው የምደውልልህ። ይህንንማ መወጣት አለብኝ፣ ግዴታ መወጣት አለብኝ ብላ ነው የደወለችው። እና በጎን በኩል ሌባዋ እኔ ጋር ትመጣለች። ሴቷ ሌባ ትመጣና መምህር አለችኝ። አቤት አልኳት። እኔ ሌባ ነኝ አለችኝ። ወዲያው አይምሮዬ ልጅቷ ጋር የሄደው። እሺ ሌባ ነኝ ነው ወይስ ነበርኩ ነው ስላት ጊዜ ነኝ ብዬ ራሴን እንትን ብፈርጅ ነው የሚሻለኝ። ነበርኩ ካልኩኝ አሁን ራሴን ያስቀመጥኩበት ቦታ ይሄ መንፈሳዊ ምናምን ምናምን ሊሆንብኝ ነው። እሱ ደግሞ ገና አልተሟላም። ስለዚህ ነኝ ነው ማለት ያለብኝ። አይ ነኝ ካልሽ የሚሰረቅ ነገር ካገኘሽ ልትሰርቂ ትችያለሽ። ስለዚህ ነኝ አይባልም ነበርኩ ነው የሚባለው ስላት ጊዜ በጣም በቃ በሚያሳዝን መልኩ አለቀሰች እና ታሪኳን ስትነግረኝ የልጅቷ ጎረቤት እንደሆነች ወዲያው አወኩባት። አሁን የት ነው ያለሽው? ከማን ጋር የምትኖሪው ሰዓት ጊዜ ከስድስት ወንዶች ጋር የምኖረው እዚህ ኮንዶሚኒየም ነው ስትለኝ ጊዜ okay የገሊት ጎረቤት ነሻ። Okay እንግዲህ ራስሽ በጎን በኩል መተሻል፣ ያለኝ አማራጭ መስማት ነው ብዬ በደንብ ሰማዋት። እናቷም ሌባ እንደሆነች፣ የሰፈር እህል የተሰጣ እህል በመስረቅ፣ ቡና ጠጭ ተብላ ተጠርታ ሄዳ እቃ በማንሳት የእጅ አመል እንዳለባት፣ የእጅ አመልና ሌብነት ምን ያህል ልዩነት እንዳለው ከገጠመኝ እንደተማረች፣ የእጅ አመል ማለት የትም ቦታ ሄዶ የሚሰረቅ ነገር የሚነሳ ነገር ከተገኘ አይምሩም። ቤተክርስቲያንም ቢሆን ምንም ቢሆን በቃ ከባል ኪስም ይሁን ከአባት ከእናትም ይሁን መሀረብም ይሁን ከየትኛውም ቦታ ብቻ የሚነሳ እቃ ዋጋ የሚያወጣ እቃ ከሆነ፣ የሚበላ የሚጠጣ ከሆነ፣ ማስቲካም ቢሆን አልኳችሁ ከረሜላም ቢሆን ይሰረቃል። እና በከረሜላ ምክንያት ታስሬያለሁ አለች። ከረሜላ ሰርቄ ታስሬያለሁ እና አንዳንዴ ዋጋ የሚያስከፍለን በጣም ተራ ነገር ነው አለች። እና ግን እኔ መናፍስትን እየተጠቀምኩኝ መስረቅ ከጀመርኩኝ አንድ ዓመት ሆኖኛል። ገንዘቡ አልበረክት ያለኝ መናፍስትን ተጠቅሜ መስረቅ ከጀመርኩ በኋላ ነው። በፊት ሰርቅ የነበረው ነገር ቢያንስ ለእናቴ ልክ ነበረ። ሰርቄ እንደምሰጣትም ታውቃለች። ገንዘቡን ስልክላት በጣም ደስተኛ ሆና ነው የምትቀበለኝ። እና ይሄ ነገር ነው ያልገባኝ።
እና ምንድን ነው አለችኝ። እኮ አሁንም እየሰረቅሽ ነው አልኳት። አይደለም፣ ሰርቄ ባጠራቀምኩት ገንዘብ ነው እየኖርኩ ያለሁት። ከ1 ከ2 ወር በኋላ ባዶ ነው የምቀረው አለችኝ። እናትሽ ሰርቀሽ ስትቀበይ ለምን ደስ የሚላቸው ይመስልሻል አልኳት። እኔ አልገባኝም፣ ምናልባት ዛር ይሆን የምታመልከው ዛር ይሆን አለችኝ። በቃ ደርሰሽበታል፣ ግን ምንድን ነው የሚያመልኩት? ምን ሲሉ ሰምተሻል አልኳት። የኔ ጠቋር፣ የኔ አዳል፣ የኔ ወሰን እያሉ ሶስቱን ነው የሚጠሩት። አፍዝልኛ፣ አደንዝልኛ፣ ምናቸውም ምናቸውም እኔን እንዳያቀኝ፣ ስለ እኔ ምንም እንዳያወሩ አድርግልኝ እያለች እናቴ ሁልጊዜ ቡና ታፈላለች፣ ጀበናዋን ጭንቅላቷ ላይ ታስቀምጣለች፣ ትጮኻለች፣ ቤት ውስጥ ታጓራለች፣ ትለፈልፋለች። አብሯት ቡና የሚጠጣ የለም። እሷ ግን ጎረቤት ቡና ጠጪ ተብላ ትጠራለች። ይሄ ነገር ራሱ እንድጠረጥር አድርጎኛል። እሷ ኑ ብላ የማትጠራበት ምክንያት፣ እነሱ ግን ነይ ብሎ የሚጠሩበት ምክንያት ምንድን ነው ስትለኝ፣ በቃ ከራማቸውን ይለምኑታል። እዛ ጎረቤት ላይ ነይ ብሎ ይጠራታል። ከዛ ሄደው ዕቃ ይወስዳሉ። ማን እንደወሰደ ግን አይታወቅም። ሌባ መሆናቸውም አይታወቅም። በጣም የሚገርመው ነገር ሌባ እንደሆኑ አይታወቅም። በጣም በጣም ጨዋ ሴት እንደሆኑ ነው የሚታወቁት በሰፈሩ። ሴትየዋ ግን በእህል ማስጣት ሰበብ በተለያየ አይነት ነገር ሰፈር ውስጥ ጸብ ሲነሳ ለመገላገል ይሄዳሉ እና እህል ይሰርቃሉ። መስረቅ ብቻ አይደለም፣ እህሉን ሰርቀው ወስደው ሄደው አስፈጭተው አምጥተው መልሰው እንደገና ደግሞ እስቲ እንኪ ሽሮ፣ እንኪ እስቲ በርበሬ ብለው ደግሞ መልሰው ይሰጣሉ ማለት ነው። እና እንዲህ አይነት በጣም ደፋር፣ የተሰጣ ልብስማ ተዉት፣ መርጠው ነው የሚወስዱት፣ መርጠው ነው የሚወስዱት። እና በዚህ በዚህ አደገኛ ሌባ ነበረች እናቴ ብዬ ነበር የማስበው። ለካ በመንፈስ ኃይል ትሰራ እንደነበር የተረዳሁት አሁን ነው። ያንተን ትምህርት ሳዳምጥ ነው የገባኝ። እንደ ባህልና እንደ ባዕድ አምልኮ እንዳለፈበት ዘመን አድርጌ ነበር የማስበው እንጂ ይሰራል ብዬ አላስብም ነበር። እንዴ፣ ሰይጣንን ተዋርሰሽ፣ ከልከሌዎስ የሚባለው መንፈስ ተዋርሰሽ፣ ሰዎችን እያፈዘዝሽ እያደነዘዝሽ እየሰረቅሽ እንዴት ነው እዚህ ጋር እናትሽ ጋር የማይሰራው አልኳት። ተይዤ ነው፣ ምን ታደርገዋለህ? ይሄን እንዳላስብ ያደረገኝ እኮ ከእናቴ እርግ እንዲያውም እኔ ጋር መጥቷል። ቢሮ ስራ ለመቀጠር ገብቼ የሰው ሞባይል አንስቼ የምወጣ፣ ፎቶኮፒ ለማድረግ ሄጄ የሰው ሞባይል አንስቼ የምወጣ፣ በቃ የሆነ ቦታ ብቻ ልሂድ፣ እዛ ቦታ ላይ ሄጄ የካሼሪዎቹን ምግብ ልበላ ሆቴል ገብቼ አለች፣ የካሼሪዎቹን ሞባይል አንስቼ እሄዳለሁ። ሞባይል በጣም ነው የሚቀናኝ፣ እንኪ ብለው ሁሉ ይሰጡኛል። አንስቼ ስወስዶ አያዩኝም አለች። እሷ እዚህ ጋር ብር እየቆጠረች እኔ እዚህ ጋር እጄን ከሰልጄ እወስዳለሁ። በጣም አልዳፈርም አለች። ስሰርቅ እንዳልታይ አድርገኝ ብዬ ነው ያስደገምኩት ነው የምትለው ልጅቷ። ግን ደግሞ አንዳንድ ቀን ብሩን መልስ ልቀበል እንደዚህ ስል ሞባይሉንም ብሩንም ትሰጠኛለች። አይምሮዬ ውስጥ ሞባይሉን ላንሳው አላንሳው ብዬ ስላሰብኩ ብቻ እኔ ውስጥ ያለው መንፈስ እሷ ጋር ሄዶ ሞባይሉን ያሰጠኛል ነው የምትለው። አይገርማችሁ? ምን አይነት ነገር ነው? በአይምሯ እኮ ነው ያሰበችው። ይሄ ሞባይል ማንሳት አለብኝ ብላ ስላሰበች ይሄድና መንፈሱ ሞባይሉን ያሰጣታል ማለት ነው። ሴትዮዋ ብድግ አድርጋ እንኪ ነው የምትላት። ፈልገሽ ሆኖ እንኪ ትላታለች። ይሄ አሁን telepathy ምናምን ብሎ የአይምሮ መናበብ ምናምን፣ telekinesis፣ tele ምናምን፣ ኧረ የማትሉት ነገር የለም። ዘንበል እባክህ፣ መንፈስ ነው። እግዚአብሔር የፈጠረው አይምሮ፣ እግዚአብሔር የሰጠን አይምሮ የራሱ የሆነ ገደብና መጠን ልክ አለው። ከዛ ውጭ ግን ይሄ hypnosis ነው፣ አፍዝ አደንዝዝ ነው፣ hypnotize ነው። ሰዎችን እያፈዘዙ እያደነዘዙ telekinesis፣ telepathy፣ tele ምናምን እያሉ ሰዎችን በላይ በሌለ ሳይንስ ከሰዎች ከፍጥረታት በላይ አድርገው meditate በማድረግ ዮጋ ውስጥ በማስገባት በብዙ ነገሮች ውስጥ አስገብተው የነጮችን አስተሳሰብ መርገውብናል ማለት ነው። እና ይሄን እዚህ ጋር ላቁመው፣ ትንሽ እንደው እንደ know-how እንደ ግንዛቤ እንዲሆናችሁ ብዬ ነው። ወደ እህታችን ስመለስ ምንድን ነው የምረዳሽ አልኳት። አንደኛ ነገር ይሄ ያንተን ትምህርት እንዳዳምጥ ያደረገችኝ ጎረቤቴ ናት። ጎረቤቴ ደግሞ ምንድን ያደረገችው? አንድ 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 እያደረገች ሁላችንም እየቀየረችን ነው። እኔን ቀይራኝ ለሌሎቹ እንዳትነግራቸው ብላኝ፣ ግን አንደኛውንም ወንድ ና ብላ ጠርተው ደግሞ እሱንም ቀይረዋለች። ምን አይነት ትምህርት ብታስተምሯት ነው እንደዚህ እያንዳንዱን እያመጣች ምንም ሳትፈራ ዕቃ ቢያነሱብኝም ችግር የለውም ብላ፣ ደግሞ እሷ ቤት ዕቃ ልናነሳ ስንት ጊዜ ገብተን ዕቃውን ማንሳት አንችልም። ስልኳን የመጀመሪያ ጊዜ የገባው ጊዜ አንስቼው መለስኩት፣ አንስቼው መለስኩት። ከዛ ይሄ ነው ብዬ ሳሳያት ጊዜ ደነገጠች። ቪዲዮውን ሳሳያት እንዴ እንዴ እንዴት በቃ ምላሷ ተያያዘ። በቃ መንፈሱ ተንቦዣቦዠ፣ ደነገጠች። ከዛ አልኩኝና ያው ቤተሰብ አብረው የነበሩ ጸበል አልኳቸው። ጸበል አመጡ። አንዴ ቸፍ አራጋታለሁ ከልከሌዎስ ነኝ አለ። እግዚአብሔር ይመስገን። አያችሁ፣ መንፈስ እኛን እንዳያቀን ማድረግ እንችላለን። እኔ አሁን እዛ ቦታ ላይ ልጅቷን እንደማውቃት አላወቅም። ገብቶ ማንበብ አልቻለማ። ደጋግሜ ነግሬያቸዋለሁ። የዛሬ ስንት ዓመት እኔን መንፈስ እንዳያቀኝ ማስበው ቢገባ እንኳን እኔ ማስበውን እንዳያቅ አድርግ ብዬ ጸሎት አድርጌያለሁ። ለመድኃኔዓለም ነግሬዋለሁ። እንደ ስለትም ነው፣ እንደ ጸሎትም ነው፣ እንደ ሱባኤም ነው። እና ደነገጠ መንፈሱ። Check ሊያደርገኝም የመጣ ይመስለኛል። የእውነትም ልጅቷ መቀየር ፈልጋለች፣ ግን ደግሞ ሌብነቱን ማቆምም አልፈለገችም። እና ሁለት ልብ ሆና ነው የመጣችው። ታስታውቃለች ከንግግሯ። ሌባ ነኝ ማለት የፈለገችው ለዛ ነው። ነበርኩ ማለት ያልፈለገችው ወደ ስራዋ ድጋሚ back to the origin መመለስ እንደምትፈልግ ነው የሚያሳየው ንግግሯ ማለት ነው። እና በጣም ወዲያው ለፈለፈ። By the way እንግዲህ መቼም ሰይጣን አስለፈለፍኩ ለማለት እንዳልፈለኩ ይገባችኋል። ይሄ እናንተም በቤታችሁ የምታደርጉ ቀጥቅጣችሁ ሁሉ የምታስለፈልፉትን ነውና ከዛ ምንድን ነው አልኩት። እንዴ አለ ልጅቷ ላይ ሆኖ በቃ ሌላ ነገር አይወራም። እንዴ እንዴ ነው የሚለው። በቃ እንደዚህ መያዝም እኮ አለ አልኩት። አሁን ሰራዊትህን ሰብስብ፣ አንተ ማን አልኩት። እኔ ጠቋር ነኝ፣ አዳልሞቴ ነኝ፣ ወሰንገላ ነኝ አለ። ሶስቱም ነው ያወሩት። ጠቋር ያወራው በሴት ድምፅ ነው። ወሰንገላ ያወራው በወንድ ድምፅ ነው። አዳልሞቴ ያወራው ደግሞ በሴት ድምፅ ሆኖ ጎርናና ድምፅ፣ በጣም በጣም አነጋገሩ ራሱ የገጠር የድሮ የቆየ አይነት ቋንቋ ነው። ዛሬ ላይ ያሉት የገጠር ሰዎች የሚያወሩት እንኳን አይደለም። እና የቅድመ አያት መንፈስ እንደሆነ በዛ ተረዳሁኝ፣ የቆየ መንፈስ እንደሆነና ሶስታችሁም ልጅቷን ስራ አሰርታችኋታል ሲባል አዎ እናትየዋ ላይ ነበርን፣ እሷ ላይ መተናል። ለምን ሲባል እናትየዋ አረጀችብን፣ ቁጭ ብላ እንድትጦር የፈለግነው። በቃ እኛ ስራ መስራት የምንፈልገው ወደ ልጅቷ ተሻግረናል። እና መልቲ ሌባን ያደረግናት የተዘጋ በር ቁልፍ እንዴት እንደሚከፈት ሁሉ ነገር ስልጠና ሰጥተናታል። በማን ነው ስልጠና የሰጣችኋት እየጠየቅኩኝ ማለት ነው። ስልጠና የሰጠናት ኃይለኛ በሚባሉ ሌቦች ነው። እንደዚህ ቁልፍ በመክፈት በሚችሉ የተሰበረ ማነው የተዘጋ በር በደንብ በቃ መክፈት ይችላሉ። ሶስት አራት ሽቦ ብቻ ነው የሚይዙት። ያችን ሽቦ አስገብተው ይሄኛው ሽቦ እንዴት እንደሚያስገቡት እንዴት እንደሚጠመዝዙት ምናምን ያውቃሉ። ይከፈታል። እና እሱን ስልጠና ወስዳለች። ከዛ በኋላ ደግሞ አሻሽለን አመጣንና ይሄንኛውን ደግሞ የመናፍስቱን አሰራር አንድ መሪጌታ ነበረ፣ እሱ እንዲያሰለጥናቸው አደረኩኝ አለ። ጠቋር ነው ያን ያደረከው ስለው አዎ አለኝ። ሌላ ማን ሊሆን ይችላል አለኝ። ምክንያቱም ጠቋር ደብተራ ላይ የመቀመጥ፣ መርጌታዎች ላይ ሃይማኖት የማስካድ፣ ደፋር ሆኖ ቤተክርስቲያን የመግባት፣ ስርማሽ ቅጠል በጣሽ አድርጎ ወይም ኮከብ ቆጣሪ አድርጎ ወይም አስማተኛ አድርጎ ቤተክርስቲያን የማስቀመጥ፣ ፀሐይን የመቋቋም አቅም አለው። ፀሐይ ስላችሁ ይህችን ፀሐይ ሳይሆን ከእግዚአብሔር የሚመጣውን እንደ ፀሐይ ብርሃን የሆነውን ኃይል የመቋቋም የመጋፈጥ እንትን አለው፣ አቅም አለው። በጣም ኃይለኛ መንፈስ ነው። ይህንን ነው ማርቆስ 9:26 ላይ ይህ መንፈስ ያለ ጾም ያለ ጸሎት በስተቀር በሌላ ሊወጣ አይችልም አለ። ጾሙ ጸልዩ፣ በኢየሱስ ስም ውጣ ብትሉት ይወጣል። ጾሙ ጸልዩ ግን ጨምሩበት ብሎ ደግሞ ጾም ጸሎትን ጨመረበት። ራሱ ክርስቶስ ግን ምን አለ? አንተ ዲዳና ደንቆሮ መንፈስ ውጣ እልሃለሁ አለውና አስወጣው። አረፋ አስደፍቆ ወጣ መንፈሱ ሞተ እስኪባል ድረስ አንፈራፈረው ይላል። የዚህን ያክል ጉልበት ያለው መንፈስ ነው ሲወጣ እንኳን። ከዛ ስሙ ማን ነው ይባላል? ዲዳና ደንቆሮ መንፈስ። ዲዳና ደንቆሮ መንፈስ ማለት አይናገርምም አይሰማምም ነው። በዚህኛው ስትመጡ በካህናት ወይም በዲያቆናት ወይም ደግሞ በመሪጌታዎች በደብተራዎች በኩል ስትመጡ ደግሞ እኛ የምናስተምረው ትምህርት አይሰሙም፣ ዲዳና ደንቆሮ ናቸው። አይመሰክሩምም ስለ ቤተ ክርስቲያን። እንደገናም ደግሞ እኛ የምንናገረው ነገር አይሰሙም፣ ልባቸው ድንድን ብሏል። አያችሁ ምን ያህል ዲዳና ደንቆሮ እንደሚያደርግ አደንድኖታል። ከዛ ክርስቶስ ውጣ እልሃለሁ አለውና እንግዲህም ተመልሰህ እንዳትመጣበት ብሎ አንድ መንፈስ ከወጣ በኋላ ተመልሶ እንደሚመጣ ደግሞ ተናገረ ይላል። ይሄ ጠቋር የሚባለው መንፈስ ብዙ ጊዜ ከወጣ በኋላ ያንዣብባል። የተለያዩ ቦታዎች ላይ፣ ቆሻሻ ቦታ ላይ፣ ሽንት ቤት፣ አተላ የሚደፋበት፣ አመድ የሚደፋበት፣ ያልታጠቡ ልብሶች ላይ፣ ቆሻሻ ነገር ላይ የማረፍ፣ የመቀመጥ፣ የመደበቅ ባህሪ ያለው ቆሻሻ ስለሆነ ባህሪው ርቆ አይርቅም እና ከታሰረ በኋላ ወደ ሲኦል እንዲገባ ማድረግ አለብን። አንዳንድ ሰዎች ቅርብ ጊዜ ማሳውቃችሁ አንድ ጉዳይ ይኖራል። የጠቋር መንፈስን ተይዞለት የሚያጠምቁ አባቶች ጋር ተይዞለት አስሮት መንፈሱን ላዩ ላይ አስቀምጦት እንዳትወጣ ከኔ ጋር ታገለግላለህ፣ ከኔ ጋር ትሰራለህ ብሎት የሚያጠምቁ አባቶች እንደሚያጠምቁት አይነት አሰራር ሊሰራ ግን በመናፍስት አሰራር ሊያጭበረብር የተነሳ ሰው አለ። አንድ ቀን ይህን በዚህ በ2 ሳምንት ውስጥ ይፋ አደርገዋለሁ። እንግዲህ አስቡት፣ ጠቋር መንፈስ ደፋር ስለሆነ ለቤተክርስቲያን ቅርብ ነው ማለት ባይቻልም ለአገልጋዮች ግን ቅርብ ነው። አገልጋይን የመጣል፣ በዝሙት በገንዘብና በአስማት አገልጋዮችን የመዘርጠጥ የመጣል፣ በስልጣን በሹመት በተለያየ ነገር ብዙ ጊዜ ኃጢአት ውስጥ የመክተት የማበላሸት ስራ ይሰራል። ይሄ ጠቋር የሚባል መንፈስ አደገኛ መንፈስ ነው። መንፈሳዊ ዝለት የሚል የአቡነ ሺኖዳ መጽሐፍ አለ በአማርኛ የተተረጎመ፣ አንብቡት። መንፈሳዊ ዝለት የመንፈሳዊ ፍሬዎቻችን ጠላት የሚል መጽሐፍም አለና ትንሽዬ መጽሐፍ ናት፣ ሰማያዊ መጽሐፍ ናት። ካገኛችኋት ግዙ። ማህበረ ቅዱሳን ሱቅ ውስጥም ይኖራል ብዬ አስባለሁ። እነሱ ናቸው ይሄ መጽሐፍ የሚሸጡት። በጣም ቆንጆ መጽሐፍ ነው። እዛ ላይ በደንብ አድርጎ ነው ስለ ጠቋር መንፈስ የሚናገረው። እነሱ ጠቋር ብለው ባያውቁትም የመንፈሳዊ ውጊያ ዲያብሎስ የዲያብሎስ ውጊያዎች የሚል መጽሐፍም አለ እና ይሄን መጽሐፍ ያው እንደምትመለከቱት ማለት ነው። ይሄን መጽሐፍ ስታነቡት በደንብ ነው የሚገልጸው። እርግጠኛ ነኝ ያንን መጽሐፍ እነሱ አባታችን አቡነ ሺኖዳ ስለጻፉት ብቻ ተተረጎመ እንጂ አቡነ ሺኖዳ ራሳቸው ጠቋር የሚለውን ስም ላያውቁት ይችላሉ እንጂ የጠቋር ስራ ነው። ምክንያቱም ኢትዮጵያ ውስጥ በዚህ ልክ የሚፈትን ጠቋር ብቻ ነው። ዳዊት ደጋሚ ቆራቢ ነኝ ባይ እስከ ቁርባን ሁሉ ሊያደርስ ይችላል። በጣም አደገኛ መንፈስ ነው እና ግን ከዛ አምዘግዝጎ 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 ሲጥል በጣም አደገኛ መንፈስ ነው። ከባድ ነው ሲጥል ከላይ። ወደዚህ ልምጣና ወደ ነገራችን ወደ ቀደመ ነገራችን እንመለስና እቺ ልጅ ይሄንን መንፈስ ተዋርሳ ቤተክርስቲያን ገብታ ሁሉ ዘርፋለች። ቤተክርስቲያን ገብታ ሁሉ ሰርቃለች። የሰው ሞባይል ወስዳለች። ሳጥን ልትዘርፍ ሞክራ ተይዛ ተቀጥቅጣ ከጸበል ቦታ ጫማ፣ ነጠላ ጫማ ሁሉ ትሰርቃለች። በቃ የማትሰርቀው የለም። ልብስ አውልቀው ሲገቡ ከልብሶቻቸው ውስጥ ትሰርቃለች። ወንድ መስላ ሁሉ ገብታ ነበረ። ወንድ ጸጉሯን ተቆርጣ ወንዶች የሚገቡበት ቦታ ላይ ገብታ እንደ ወንድ ማለት ነው ማስክ አድርጋ ነው የምትገባው። ልብስ እያወለቁ ሁሉም ወደ ጸበል መጠበቂያ ሲገቡ የሁሉም ኪስ ግብት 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 ብላ ቶሎ ቶሎ ሞባይላቸውን ላፍ ላፍ አድርጋ ከዛ ከጸበል ተጠምቆ ሲወጡ ሞባይሌ ሞባይሌ ማለት ይጀምራል። ጸበል ስትገቡ በመሰረቱ ሞባይል ባትይዙ ከያዛችሁም ደግሞ ለዛው ለካህኑ ከያዙልኝ ብሎ መስጠት ነው እና በ pattern ይታወቃል። የአንተ ስልክ ነው፣ አዎ እስቲ በ pattern ክፈተው ይባላል፣ ይከፈታል። ለአጥማቂው እንዲያውም ይሄን የሚያጠምቁ አባቶች ይሄን ስራ ቢሰሩ ጥሩ ነው። ቢያደርጉት እንደ ስራ ቢያደርጉት በጣም አሪፍ ነው። ከሚሰረቅ መቼም ይሻላል አይደለም? እውነቴን ነው፣ ይሻላል። እቺ ልጅ ያልገባችበት ቦታ የለምና እንደ ንስሐም ነው እንደ መፍትሄ ፍለጋም ነው እንትን የምትለውና ኦዲዮን ሳሰማት ያ የቀረጽኩትን ማለት ነው መንፈሱ የሚለፈልፈውን ሳሰማት ያልከው ይሄ አሁን ያወራውን በሙሉ እኔ አላቅም አለች። ቤተክርስቲያን ገብቼ እንደሰረቅኩ አላቅም። ይሄን ያክል በድፍረት ሄጄ እንደዚህ አይነት ቦታ ላይ ገብቼ እንዳደረግኩ እኔ አላቅም አለች። ስለዚህ ይለብሳታል ማለት ነው። ላይ እግዚአብሔር ምስክሬ ነው ብላ ምላ ነው የነገረችኝ። በእውነት እኔ እየዋሸሁ አይደለም። ይሄን አላቅም አለች። ግን ሊሆን ይችላል እንደሚያደርገው አውቃለሁ። ሰርግ ላይም እንደዚሁ የሙሽሮቹን ቀለበት ሰርቄ ቀለበታቸውን ሳያደርጉ የተጋቡ ሙሽሮች አሉ። ቀለበቱን ሰርቄ አለች እና የዚህን ያክል በጣም ከባድ ቦታ ደርሰን ለሁሉም ግን ዋጋ ከፍላ ታስራለች፣ ተፈታለች፣ ታስራለች። ብዙ ጊዜ ትታሰራለች፣ ትፈታለች። እና ለእያንዳንዱ ሌብነቷ ባትታሰርም አንድ ጊዜ በሰረቀችው ያን ሁሉ በሰረቀችው ነገር ይካካሳል። አንድ ዓመትም 6 ወርም ምናምን በትንሽዬ ነገር ታስራ የእነዛኞቹ ስርቆት ሁሉ ይካካስባታል። እና ዛሬ ላይ እኔ ይሄንን ነገር ስናገር ይሄን ትምህርት እያዳመጡ ያሉ ሌቦችም ስላሉ ስትሰርቁ እየታወቃችሁ ከሆነ የምትሰርቁት ደንዳኖች ያደረጋችሁ ጠቋር ነው። ከልሏችሁ ሸፍኗችሁ የምትሰርቁም ከሆነ ይሄው መንፈስ ነው የሚሆነው ማለት ነው። ሁለት አይነት ነው ስራውና ጫት የሚያስቅማት ሺሻ፣ ጋንጃ፣ ሐሺሹንም የቡና ሱሱም አጠቃላይ እነዚህ ሶስቱ መናፍስቶች ናቸው። ወሰንገላም አለ የሱሱ ሰንደል ሰክታ ነው እንትን የምትለው ትካድማለች። ጫት የታኘከ ምንድን የሚባለው ጫት ተወቅጦ ውሃውን ተጨምቆ ምናምን የሚጠጣ ነገር አለ። እሱ ሁሉ ነው የተደረገባት እና ያላደረገችው ነገር የለም። አዳልሞቴ ደግሞ ቡና ሰዓቱን ጠብቃ እንድጠጣ የፕሮቴስታንት የመናፍቅ መዝሙር ከፍታ ነው ጫት የሚቅሙት። የፕሮቴስታንት መዝሙር እንግዲህ አዳልሞቴ የጥርጥር መንፈስ ነው። ሃይማኖትን ያጠራጥራል ብቻ ሳይሆን ሃይማኖትን ያስክዳል።
Careless ያደርጋል፣ በእምነት ጉዳይ ላይ ግዴለሽ ነው የሚያደርገው ምናምን ብዬ ስናገር ሰምታችኋል። እና ይቺ ልጅ በዚህ ጉዳይ ላይ ይህን ትምህርት ስታዳምጥ ሶስቱም መንፈስ እሷ ውስጥ እንዳሉ በደንብ ተረድታለች። አሁን አንድና አንድ ወደ ሌቦቹ ወደ ጓደኞችሽ እንዳትመለሺ፣ ለእሷም እንዳትነግሪያት፣ በቃ ያንቺን አድራሻ እኔ ነኝ የማውቀው፣ ጸበል ልውሰድሽ አልኳት። እሺ አለችኝ። የማይታወቅ ቦታ ላይ ወስጄ አስቀመጥኳት። ጸበል ቦታ ማለት ነው። እዚህ ነው ብዬ አልናገርም አሁን። እና ወስጄ አስቀመጥኳት። እንደዋወላለን። ጎረቤትም ስልክ ይዣለሁ፣ የጸበልተኛ ጎረቤት ማለት ነው። እያያችኋት ነው፣ የት ሄደች፣ የት ወጣች ይላችኋል። እኛ ጋር ነች፣ ከወጣሁኝ እበላሻለሁ ብላ ስለምታስብ እኛው ጋር ነች እያሉ ሲጠመቁም ሲመጡም ሲሄዱም ይዘዋት እየሄዱ እኔ በስልክ ለእነሱ ታሪኳን ነግሬያቸዋለሁ ነው እያሉ ዕቃቸውን ይሰበስባሉ። ድንገት እንኳን እንዳታነሳባቸው መንፈስም ነው ብለው ስላሰቡ እነሱ በዛውም ግን ገጠመኝን በቴሌግራም እየላኩላቸው ምን እየላኩላቸው ትምህርቱን እያዳመጡ ምን እያሉ እነሱም እዛው አብሮ መቀየር ጀመሩ። እና ሙሉ ቀን ገጠመኝ ሲያዳምጡ ነው የሚሉት ጸበልተኞቻቸው የትም አይሄዱም። ወጥ ሲሰሩም ልብስ ሲያጥቡ ምን ሲሉም ትምህርት እያዳመጡ ነው። ቴፕ ወሰድኩላቸው። ትንሽዬ ታብሌት ነበረች እናንተ የላካችሁልኝ፣ እሱን ታብሌት ወስጄላቸው በእሱ ትምህርት እያዳመጡ ልጅቷ በቃ ማልቀስ ነው ስራዋ። ስቅስቅ ብላ ነው የምታለቅሰው ተደፍታ። ከዛ ይችኛዋ ደወለች፣ የኛው ተማሪ፣ መምህር ልጅቷ አመለጠችኝ፣ ወይኔ አመለጠችኝ። የት ነው የምታመልጥሽ አልኳት። አመለጠችኝ መምህር አመለጠችኝ፣ ወይኔ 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 አለች። በጣም መታ አለቀሰች። ቆይ አታልቅሽ፣ ዕቃ ጠፍቶብሽ ነው? አልጠፋብኝም፣ ንስሐ ሳላስገባት ሳትቆርብ ወይኔ እኔ አንዱን አድናለሁ ስል እሷ አመለጠችኝ። ይሄን አሁን አንዱ ሀገር ሄዳ በቃ ስርቆት ጀምራለች፣ ሌብነት ጀምራለች። መቼም ያን የመሰለ ትምህርት አዳምጣ ተመልሳ ሌብነት ውስጥ ከገባች በእውነት አደገኛ እውነትም ጠቋር አለች። ጠቋር መሆኑን አውቀሻል አልኳት። ጠቋር አለ፣ አዳልሞቴ አለ፣ ወሰንገላ አለ አለች። እንዴት አወቅሽ አልኳት። መስተፋቅርም አለ ከልከሌዎስ በቃ ቆጠረቻቸው። ከ10 በላይ መንፈስ ቆጠረች። በእውነትም ደርሳበታለች። እንዳለ የጠራቸው ብሎ ልጅቷ ላይ አለ አለን ያሉት ናቸው። አንድ ብቻ ነው፣ እሱም የጎረቤት መተት ነው። ይሄን ልታውቀው አትችልም። እዛ ቤት ውስጥ እስካለች ድረስ ግን አውቀዋለች። ልጅቷ እዛ ከእናቷ ጋር ትኖር በነበረበት ሰዓት ጎረቤት የላከው መተት ነው እሷ ላይ ገብቶ ያንን መንፈስ ብቻ ነው 12ኛ ነው 13ኛ መንፈስ ያላወቀችው። አይገርማችሁ ምን ያህል ጠንካራ ሴት እንደሆነች። እያንዳንዱን አገኘቻቸው። ራሷን እየገረፈች እኮ ነው፣ ራሷን እየገረፈች። ምክንያቱም አንድ የእሷ ጋር መጥቷላ። ሲመጡ ሁሉንም information የሚነግር አንድ መንፈስ አግኝታለች። እና ምንም ስለ እሷ የት ነው ያለችው ብዬ በቀጠቅጥ ስለ እሷ ምንም ነገር አልነግርህ አለኝ አለች። እዚህ ጋር ስለተያዘ ነው። እዚህ ጋር ከተያዘ አይሄድም። አሁን በደንብ እንድታስተውሉ የምፈልገው እዚህ ጋር ነው። ይቺ ልጅ እንደው ይሄን ገጠመኝ በትግርኛም በኦሮምኛም በጉራግኛም እየተረጎማችሁ በየዩቲዩባችሁ ብትለቁ ደስ ይለኛል። እባካችሁን። ይቺ ልጅ በፊት ስትቀጠቅጥ አቤት እያለ ይመጣ የነበረው እዛው ጎረቤት ስለነበረችና ስላልተያዘ ነበር። አሁን ግን እዚህ ጋር ጸበል ላይ ሰረጨው ስለተያዘ መሄድ ከሷ ወጥቶ ሌቦቹ ጋርም እዛ ቤትም መሄድ አይችልም። በአየር ላይ መሄድ አይችልም። እዛው ታሰራ። በቃ የእግዚአብሔር ኃይል አሰረው። መድኃኔዓለም ነው የምትወደው ልጅቷ፣ መድኃኔዓለም አሰረው። በጣም ነው የሚገርመው። ስለዚህ የት ነው ያላችሁት ብላ ስትቀጠቅጥ ምንም መልስ የለም አለች። በጣም እኔ ራሴ አንድ ነገር ተማርኩኝ። አያችሁ፣ ስድስቱንም ወንዶች ንስሐ አስገብታ አንድ ላይ እንዲሰግዱ እያደረገች ነው ያገኘኋት። ስገባ እኔ ዝናቸውን በስልክ ሰምቻለሁ፣ በልጅቷም ሰምቻለሁ። የሌቦቹን የእያንዳንዳቸውን ታሪክ ነግራኛለች። ይቺ ሴቷ ሌባ ጸበል ያስገባዋት ልጅ ማለት ነው። ነግራቸዋለሁ። ሰዓት ከተረፈን የእያንዳንዳቸውን ነግራቸዋለሁ። ለምንድን ነው ራሳቸው እንዲተርኩ ስለፈለግኩ ነው። አሁን ብዙ የእነሱ detail ያልገባሁት ግን እንደ ትውውቅ ዝም ብዬ እንደ establishing shot አይነት ነገር ገባ ገባ እያደረኩኝ ቀንጨብጨብ አድርጌ ነግራቸዋለሁ። ስገባ ወደ ቤታቸው በጣም ንጹህ ነው ቤታቸው። በፊት ይሸት ነበረ ምናምን ብላ ነግራኛለች ይቺ ሌባዋ። ቤት ስገባ አንተ ስታስተምር ሰማሁኝ። ጫማ መሽተት፣ የካልሲ መሽተት፣ የቤት ጠረን መቀየር፣ ሶፋ እንኳን የለንም አለች። ግን ጫማችን እንኳን ካልሲያችን እንጠብለን እንኳን ልብሳችን አጥበን እንኳን ቤቱ ይሸት ነበር አለች። ምን ያህል መናፍስቶች አብረዋቸው እንደነበሩ ማሳያ ነው። እና ቤቱ በጣም ይገማል፣ በጣም ነው የሚሸተው። ትምህርትህ ላይ ነው የሰማሁት። እርኩስ መንፈስ ያለበት ቤት ውስጥ የቤት ጠረን ይቀየራል። መተት የሚላክ ዛር የሚኖር ምን የሚኖር ብቻ የቤት ጠረን ይቀይራል። ምን እንደሆነ የማታውቁት ጠረን አለ እዛ ቤት ውስጥ እምክ እምክ የሚል ነገር አለ።
ንጽህና አይወድማ። ለዚህ ነው ቆሻሻ ዕቃ አውጡ ከቤት፣ በአዲስ ዕቃ ተኩ፣ ብር ካለ፣ ከሌለ ደግሞ ያለውን ዕቃ እጠቡ፣ ኮተቶች ጣሉ። በቃ ጨክናችሁም ቢሆን ሁለት ጀሪካን ካለ አንድ ጀሪካን መጣል፣ ሁለት ኩባያ ካለ አንዱ መጣል ነው። የድሮ የድሮ ነገሮችን አንዳንድ በጣም ተራ ኮተት ምንም ጥቅም የሌለው አውጥቶ መጣል ነው። ሰብሰብ አድርጎ አንዴ ማቃጠል ነው። ቤቱን እንትን ማድረግ ፈታ ማድረግ ነው። ሶፋ፣ ጠረጴዛ፣ ከዛ ደግሞ የፎቶ ፍሬሞች ምናምን፣ ቴሌቪዥን። ከዚህ ውጭ ሌላ ነገር ምንም አያስፈልግም። ኮተታ ኮተት እያልኩኝ ሳስተምር ስለምትሰማ ልጅቷ ቤቱ ነፃ ነው አለች። ምንም ነገር የለው ግን ይሸታል አለች። ያ ማለት እላያቸው ላይ የተቀመጠው መንፈስ እዛ ቤት አብሯቸው እንዳለ የእያንዳንዳቸው አንዱ ሌባ እንኳን 100 ምናምን ሰራዊት ቢኖረው ተውት፣ ሺህ ምናምን የሚለውን ተውትና እዛ ቤት ውስጥ ስንት መንፈስ አለ? ይገርማል። በዛ ላይ ይቅማሉ፣ ዛሮ አለ፣ የልቅ ወሲብ ከፍተው ያያሉ። ይሄ ሁሉ በቃ እና ስገባ አንድ የሚሸት ነገር የለም። እጣን እጣን የሚሸተው ቤታቸው። የልጅቷን እንትን ነው እያሰብኩ የምገባውና ምን ያህል እንደለወጠችው። ከዛ መምህር እንዴት ነው አለች። ገና ስገባ እኔ እያሸተትኩ ስገባ እሷ ደግሞ መምህር የሚሸት ነገር አለ ስትለኝ እንዴት አወቅሽ? ቀድሜ ይህን ነው ያሰብኩት። ልጅቷ ነግራኛለች። እኔ ልጅቷ ስለነገረችኝ ይቺ ሌባዋ እስቲ ስገባ እንግዲህ ጠረኑ ከተስተካከለ እውነትም በትክክል መንፈሳዊ ሆኗል ተቀይረዋል ማለት ነው ብዬ ነው። እንዴ እንዴት አወቅሽ ስለሱ እንዴት ሽታ ጠየቅሽ? እሷ ጊዜ ቀድመህ ምን እንደምታይ አውቃለሁ እኮ አለችኝ። አይ ሰላም ነው አልኳት። ግባ ግባ መምህር ብለው ከተቀመጡበት ተነሱ። ከዛ እንዴት ናችሁ አልኳቸው። እግዚአብሔር ይመስገን አሉ። እየሰገዳችሁ ነው እየጸለያችሁ ነው አልኳቸው። አዎ በጣም ደስ ይላል። ገጠመኝ እየሰማችሁ ነው? አዎ ግን በፊልም ቪዲዮ ላይ እንደምናይ አይደለም፣ ቀጫጫና ቀለል ያልክ ሰው ነህ ምናምን አሉኝ። ሰላም አልኳቸው። ቁጭ አሉ እና መጀመሪያ እኔ ብናገር ደስ ይለኛል እያሉ ሁሉም በየተራ ታሪካቸውን መናገር ጀመሩ። አይ ዛሬ እኮ እኔ እናንተን ታሪክ ልሰማ አይደለም የመጣሁት፣ ደስ ስላለኝ አብረን ምሳ እንድንበላ ነው አልኳቸው። ከዛ እቤቷ ምግብ አዘጋጅታ ነበረ። እኔ እንደምመጣ እርግጠኛ ሆና ማለት ነው። አመጣችሁ ምግቡን። በቃ ልጆቹ አለቀሱ። አንደኛ ነገር ይደፍሩኛል ብላ አለማሰቧ፣ ይተናኮሉኛል ብላ አለማሰቧ፣ እሰረቃለሁ እዘረፋለሁ ብላ አለማሰቧ ይገርማል። ምክንያቱም እቤት እየጠራቻቸው ነው እያንዳንዳቸውን የምታስተምራቸው። ሁለተኛ ነገር ደግሞ እሷ ቤት ምንም ነገር ለመስረቅ አለማሰባችን፣ እኛ የእሷ አለማሰብ ብቻ እኛም ደግሞ ይሄን ነገር በፍጹም አእምሯችን ላይ አይመጣም እሷ ቤት ውስጥ ይሄን ነገር እናርግ ብለን። አጅሪት ሞክራ ነበር የለችም። አሁን የት እንደገባችብን አናውቅምና አሁን ትልቁ ዘመቻችን እሷ የት እንዳለች ነው። አንደኛ በጸሎት እየጠየቅን ነው አሉ። ሁለተኛ ነገር ደግሞ አምልጣናለች። እሷ ከተያዘች እዚህ ቤት ውስጥ ላለነው ለአንዳችን ሚስት እንደምትሆን እናውቃለን ብለው ሳቁ። እያለቀሱ ነው ግን የሚያወሩት። ምሳ እየበላን እንባ እያቀረራቸው ገርሟቸው ማለት ነው። እና እኔ አሁን የጓጓሁት እንዴት ነው ከልክሌዎስ ያለባቸውን ሌቦች፣ የአፍዝ አደንዝዝ የሚጠቀሙ ሌቦች፣ ደብተራ ጋር ሄዶ ተዋርሶ የጠየቁ ሌቦች እንዴት ቀየርሻቸውን ያልኳት። እንዴት ነው የተቀየሩት አልኳት። እነሱ ፊት ነው የጠየቅኳት። እኔ ቀየርኩ ማለት አልችልም፣ ግን እሱ ይናገር አለች። ለመለወጣቸው ምክንያቱ አንዱ ነው እና የእሱን ስነግራቸው የሁሉም ይገባቸዋል። ከታክሲ ስትወርድ ልጇን በዚህ አቅፋ በዚህ ይዛ እርጉዝ ናት፣ በዚህ ደግሞ አንድ ልጅ ይዛለች እና ከታክሲ ስትወርድ እኔ ካላቀፍኩልሽ አላት። No no፣ አይ አይ አይሆንም። ያው ስለምታውቃቸው ስራቸውን መስጠት አልፈለገችም። ግድ የለሽም በማርያም በእግዚአብሔር ሲላት ጊዜ አይ በማርያም ብለኸኝስ ምንም አይመጣም ብላ ሰጠችው። ሁለቱም ልጆች በዚህና በዚህ አቅፈው እየሄዱ ምንድን ያልሽኝ ግን በማርያም ብለኸኝስ ምንም አይመጣም አልሽኝ፣ ምን ለማለት ፈልገሽ ነው አላት። መጀመሪያ እንግዲህ እሷ ቤት የገባው ከሴቷ ቀጥሎ የገባው ይሄ ልጅ ነው። አይ እኔ ፈርቼህ ነው ይዤ እንዳልሮጥ ነው አላት። አዎ አይታወቅም መቼም በአሁኑ ሰዓት ከባድ ነው ልጅን ማሳለፍ። እኔም ደግሞ ነፍሰ ጡር ስለሆንኩኝ መሮጥ አልችልም። ኦ ከማለት ውጭ ሌላ ወይ ደንግጬ ሊወርድብኝ ይችላልና ከዛ አንጻር እንደው መቼም ያስፈራል እያለችው እያወሩ ከቤትሽ በመስኮት በኩል የሚመጣ ዕጣን ይሸተኛል፣ ደስ ይላል መዓዛው አላት። እውነትን ነው አለችው። አዎ ምንድን ነው ሲላት ጸሎት ክፍል ስላለ የእኔ ጸሎት ክፍልና የእናንተ መኝታ ግድግዳችሁ፣ በተለይ የአንተ መኝታ አለችው። ሶስተኛው ክፍል ማለት ነው። አንዳንድ መኝታ አይደል ያለው እንግዲህ አንተ ያለኸው እኔ ጸሎት ክፍል ግድግዳ ላይ ነው ያለኸው እና ደግሞ ማታ ማታ ቀጭ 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 የሚል ድምፅ ይሰማል አላት። አዎ በመቁጠሪያ ራሴን ስገርፍ ነው አለችው። ለምንድን ነው ራስሽን የምመቺው? እኔ ላይ ያለው መንፈስ እንዲያዝ። የምን መንፈስ አላት። መንፈስ ነዋ መንፈስ ከእናቴ ከአባቴ የመጣ ያው በዛው መግባት ፈለገችና ድሮ በቤተሰቦቻችን ከልከሌዎስ የሚባል መንፈስ እየተላከብን፣ አንድ ርቢ የሚባል መንፈስ እየተወረወረብን በአሸዋ እየተበተነ እቃችን ይዘረፍ ነበር ማን ብላ ስትነግረው፣ በጣም የሚገርም ነገር ነው የምትነግሪኝ፣ እና እሱ ይያዛል አላት። አዎ ይያዛል። ያዝሽው? አዎ ያዝኩት። ምን አለሽ? አዎ እንደዚህ ነው የገባሁት። አፍዛ ደንዝዝ ነኝ፣ ከልከሌዎስ ነኝ። አንዳንድ ጊዜም ሞባይላችን ይሰረቃል እና ሌቦቹ ከነኩን በኋላ እቃችን ከተዘረፈ በኋላ ቤት መጥቼ ስቀጠቅጠው መንፈሱ ይያዛል። ያው ሞባይሌን ደውሎ መልሶ የሰጠኝ ሌባ አለ አለችው። እውነትሽን ነው አላት። ቁጭ ያደረጋቸውና እየሮጠ ሄደ። ቀድሟት ወደ ቤት ገባ። በሩን ቁልፍ አደረገውና ከዛ ልጆቹን እንደምን ብላ እንደጀመረችው ደረጃ ልክ የፎቁን ደረጃ ሲወጡ ነው ሲደርሱ ነው ጥሎ የሄደው። ከዛ አንኳኳች አንኳኳችና የከፈተው ሌላ ሰው ነው፣ ሌላ ሌባ ነውና ምን ሆኖ ነው ወንድምህ ሮጦ የገባው? ምን አድርጌ ይሆናል? እኔ እንጃ ሮጦ ገባ እኮ ወደ መኝታ ክፍሉ። ከዛ ልጆቹን ወደ ቤት አስገባችና ቆልፋ ተመልሳ መጣችና ክፈተው ወንድም ክፈተው አለችው። ከዛ አይ በዛ በመስኮት በኩል አውሪኝ አላት። መኝታ ክፍላቸው በዛ በኩል ይገናኛል። የእሷ ጸሎት ክፍልና የእሱ መኝታ ክፍል በውጭ በኩል በብሎኩ በውጭ በኩል ይገናኛል ማለት ነው። ገባችሁ? ግድግዳቸው አንድ ነውና ከዛ እንደዚህ ብሎ በግድግዳው በኩል ይሄ ነው ግድግዳው፣ እሷ በዚህ በኩል ጸሎት ክፍል ነው፣ እሱ ደግሞ በዚህ በኩል መኝታ ክፍሉ ነው ማለት ነው። እንደዚህ ብሎ ያወራሉ እና በቃ በእናትሽ አስተምሪኝ፣ የወሰድኩብሽንም ስልክ እመልስልሻለሁ አላት። ወስደህብኛል? አዎ። መቼ? እዚህ መስኮት ላይ አድርገሽው እኮ ወስጄው ነበር። የገባን ሰሞን ነው የወሰድኩት። ይገርምሃል፣ እኔ ታክሲ ውስጥ ጥየዋለሁ ብዬ ነበር የማስበው እኮ። ስለዚህ በቃ እኔ በቃ ያ የምታንቀጫቅጨው ነገር ምንድን ነው? መቁጠሪያ ነው እኮ። ምንድን መቁጠሪያ ለምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ ብዬ ባርኬ መቁጠሪያውን ከዛ ራሴን ስመታ ይጋለጣል፣ ይለፈልፋል። ከዛ ምን ብሎ ለፈለፈ አላት። እንዲያውቁ ትፈልጋለህ አለችው። አዎ። ከዛ ስምህን ንገረኝ አለችው። ስሙን ነገራት። የመጽሐፍ ቅዱስ ስም ነው። ብናገረው ደስ ይለኝ ነበር፣ ግን ልጁ ቅር እንዳይለው ይቅርብኝ። ታዋቂ ሌባ ስለሆነ ነው። ይቅርታ እንግዲህ። ከዛ መቁጠሪያ መጣችና አንዴ ጀለጠችው። የተደበቅ የተሰወርክ መንፈስ ካለ በስላሴ ስም ታስር፣ ራስን አጋልጥ፣ ከዚህ ልጅ የመጣ ብላ ቀጠቀጠች። ከዛ እህት ምን አለሽ ይላታል። ምንም መልስ የለም፣ ጸጥ። እሷ እዛ የምትቀጠቅጠው እየጸለየች። ከዛ ከአንድ ሰዓት በኋላ ውዳሴ ማርያም፣ እሱ እዛው መስኮት ላይ ነው ያለው። በቃ ውዳሴ ማርያም ጸለየች፣ አርጋኖን ጸለየች፣ ምን አለች። ከዛ ዷ ቢል ድምፅ ሰማና ምንድን ነው ምን ሆነሽ ልጅ ወደቀብሽ እንዲህ አላት። ከዛ ምናምን ብላ ጮኸች። ተያዘ። ያዘችው መንፈሱን። እግዚአብሔር ምስክሬ ነው። እኔ በጣም የደነገጥኩት። እዛው ጠርታ ያዘችው። መያዙ ምልክቱ ደግሞ ልጁ ማንም የማያውቀው ሚስጥር ነገረው። አንተ እንደዚህ አይደለህ፣ አንተ እንደዚህ አይደለህ፣ አንተ እንደዚህ አይደለህ ብሎ ነገረው። አዎ በቃ ፈስ በፈስ ሆነ። ተይዘናል። በቃ ካንተ ነው ወደ እሷ የመጣ ነው፣ ተይዘናል። እዚሁን የሳበችን አሁን ካንተ ነው የሳበችን። እናቱና እሱ ብቻ የሚያውቁት ሚስጥር ከእህቱ ጋር በተገናኘ ማንም የማያውቀው ሚስጥር ነገረው መንፈሱ። በዛውም ተያዘላት። እሷም እሷ ላይ ተደብቆ የነበረ መንፈስ ለምን ግድግዳው አንድ ስለሆነ መንፈሱ ብዙ ጊዜ ጥላ ይሆን ስትጸልይ አለች፣ እዛ ጸሎት ክፍል ስትጸልይ እንቅልፍ ይጥልብኛል አለች። እና ጸራሞ ደራሞ ብለህ ስታስተምር ሰምቼ ጸራሞ ደራሞ በስላሴ ስም ካጠገቤ ዞር በል ነበር ታሰር ብዬ አላቅም አለች። እንዴት ነው ያልታሰርከው እስከዛ ድረስ ስለዋለሁ አለች ስትናገር ልጅቷ። ጸራሞ ደራሞ ስራህን አቁም ዞር በል ካጠገቤ ነው የምትይኝ እንጂ ታሰር ብለሽኝ አታውቂም ማለት። ስለዚህ ቃልሽ ነው የምጠብቀው። ታሰር ብትይኝ ኖሮ ታሰር ነበር አለ። ጸራሞ ደራሞ ማለት አፍዛ ደንዝዝ። ጸራሞ በቁም የሚያስተኛ ነው። በቁም የሚያስተኛ ማለት እንዲህ በቆምንበት በቃ አይናችን ሳይከደን ፍዝዝ ብለን hello ስትባል አቤት ብላችሁ የምትባንኑበት በቁም መተኛት፣ በቁም መፍዘዝ፣ ሌባም ይዘርፈናል። በዛ ልክ እንደዛ ነው። ደራሞ የሚባለው መንፈስ ደግሞ dream የሚለው ቋንቋ የመጣው ከእንግሊዝኛ ነው። ደራሞ ላቲን ስለሆነ ነው። ጸራሞ ደራሞ። ደራሞ የሚለው ደግሞ የመጣው ደግሞ በቃ እንቅልፍን ለጥ አድርጎ ያስተኛል። በትክክለኛው ያስተኛል፣ ግን ቶሎ እንዳትነሱ ያደርጋል። ቤቱ በእሳት ቢቃጠል የሆነ ነገር ቢፈጠር ቀስቅሰዋችሁ ወዝውዘዋችሁ ውሃ ረጭተዋችሁ ምናምን ነው የምትነሱት። እና ይሄ ጸራሞ ደራሞ ከቤተሰብ የመጣ ነው ብላ ነው ያሰበችው። እዚህ ጋር ይሆናል ብላ አላሰበችም። እና ተያያዘ። ልጁ ፍጹም ተቀየረ። በእናትሽ ቤትሽ ልምጣ አላት እና በዛ በኩል ዞር አለችው። ከአንድ ሰዓት በኋላ ልቧ መልሳ በማግስቱ ጸበል ቦታ ሄዳ ስትሸኘው ሁሉ ና እንሂድ አለችው። ልጄን ታቅፍልኛለህ፣ ሁለቱ ልጆችን ትይዛለህ፣ ልጆችን ትቼ አልሄድም። ከዛ ስጠመቅ ካህኑ record ያደርጋሉ። ከዛ ካህኑ record ያደርጉትን ደግሞ ትሰማለህ አለችው። ከዛ ካህኑ ስትነግራቸው አይ record ከምታደርጊው ልጁ ራሱ የተወሰነ ርቀት እዛ ጋር ቆም ይበልና ስትጮሂ ይስማ አሏት። ጥሩ አባት ናቸው። ከዛ ሻል ቆመ፣ ለፈለፈ ለፈለፈ። ከማን የመጣው? ከሱ ይላል። አንተ ምንድን ነው? አይ ትናንትና የጨረስነው ነገር ነው። ሌባ ነኝ፣ ዘርፊያታለሁ፣ ግን አሁን አስተምረኝ ተቀይሬ ነው አባቴ ለመስማት ነው የመጣሁት አላቸው። ሆ ይላሉ ገርሟቸው። ከእሱ ነው የመጣሁት፣ አሁን መሄድ ነው የምንፈልገው፣ እሱ እንዲያይ ነው እኛ እዚህ መኖራችን እንዲያውቅ ነው የተፈለገው፣ መሄድ ነው የምንፈልገው አለ። ከዛ ሄደ፣ ጮሆ 7 ጊዜ ጠብጥቦ ሄደ። እንዲቀመጥ አልፈልግም፣ መሄድ እንዲሄዱ ነው የምፈልገው ብላ ስላለች ልጅቷ የልቧን ፈቃድ ነው የሚፈጽሙት። እግዚአብሔርን ስለምትከተል፣ ስለምትቆርብ፣ ስለምትጸልይ ቃሏን መፈጸም አለባቸው። ከዛ በኋላ ይሄ ልጅ ከእሷ ጋር መትጋት ጀመረ፣ መስገድ ጀመረ። ጎረቤት ሁሉ እስኪያማት ድረስ አንቺ ባለትዳር አይደለሽ ዋ ችግር እንዳይፈጠር ያሉት፣ አይ እንደምታስቡት አይደለም። ይሄ ልጅ ተቀይሮ ማንን ይቀይረዋል? አንደኛውን። የትኛውን ይቀይረዋል? ከልከሌዎስ መንፈስን ካልተዋረሰው ሁለቱ ውስጥ አንደኛውን ደግሞ ይቀይረዋል እያሉ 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 ገብተው ሲያወሩ አንዱ ገጠመኝ ከፍቶ ማታ ሶፋ ላይ ተኝቶ ፊልም እያዩ ያኛው ክላሱ ገብቶ ገጠመኝ ያዳምጣል። አረ ይሄ ልጅ የት ገባ? አንተ ምን ሆነህ አሞሃል እንዴ ሲሉ ጊዜ አይደለም ትምህርት እያዳመጥኩ ነው። ስራ አትሄድም? አልሄድም። ስራ ማለት ሌብነትን እኮ ነው። አልሄድም። ሙሉ ቀን እዛ ቁጭ ብሎ ነው የሚውለው። ይሰግዳል፣ ይጸልያል። አልጋውን አውጥቶ ሸጠውና መሬት ላይ መተኛት ጀመረ። ከዛ እኔ አላወኩኝም። ሱቅ መጥቶ ስዕል ገዝቷል፣ ከኔ ዕጣን ገዝቷል፣ ዘቢብ ገዝቷል፣ ጸሎት መጽሐፍት፣ ገድል፣ ስንክሳር፣ መጥምቁ ዮሐንስን ይወደዋል። መጥምቁ ዮሐንስን ስዕል ገዝቷል። ማን ነው የመጥምቁ ዮሐንስን ገድል ገዝቶ መልካ መጥምቁ ዮሐንስን የሚጸልየው? በቃ ሌላ ጸሎት አይጸልይም። መልካ መጥምቁ ዮሐንስ እየጸለየ ከልከሌዎስ መንፈስን ያዘ፣ አሰረ። እኔ እንዲያውም ይሄ ልጅ መልካ መጥምቁ ዮሐንስን እየጸለየ ምን አገኘሁ አለ ሲነግረኝ በጣም ነው የገረመኝ። እኔም ራሴ የተማርኩበት ደሞዛችሁ ይበቃችኋል፣ ከተሰጣችሁ ደሞዝ ውጭ ሌላ አትውሰዱ፣ አትስረቁ ይላል አይደል? መጥምቁ ዮሐንስ መጽሐፍ ቅዱስ ውስጥ ሊያጠምቅ ሲል ፈሪሳውያንና የሮም ወታደሮች መጥተው ደሞዛችሁ ይበቃችኋል፣ አትስረቁ አላቸው ይላል። እሱን ጥቅስ በትልቁ አድርጎ በ banner print አድርጎት አምጥቶ ግድግድ አድርጎት እና ጓደኞቹ መጥተው ሲያዩት አንተ ምንድን ነው የሰቀልከው ሲሉ ጊዜ መጥምቁ ነው የተናገረው፣ ስራ ቆሜያለሁ ይላል። እና በጣም ደስ የሚል ተግሳጽ ነውና በጣም ጎበዝ ነው። ከዛ ይሄ ልጅ ነው የረዳት እሷን እያንዳንዳቸውን እንዲለወጡ አንድ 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 እያደረገ ገጠመኙን የእሱን እያዳመጡ ይመጣሉ እሷ ጋር እኔንም አስተምሪኝ። ሁሉም ቃላቸው አንድ ሆነ፣ እኔንም አስተምሪኝ። አንዱ ብቻ ትንሽ አስቸግሯት ነበረ። ምንድን ነው ያስቸገራት? ቆንጆ ነው፣ በውበቱ ነው ሴቶችን እያማለለ የሚሰርቃቸው። ቆንጆ ብቻ ሳይሆን model style ያለው፣ ቁመቱ በጣም ረጅም የሚያምር ሸንቃጣ የሆነ ወጣት ነው። ከዛም አልፎ ደግሞ ሙጢ ነው። ምላሱ ራሱ ደግሞ ጤፍ የሚቆላ ነው። ታውቃላችሁ፣ ጤፍ የሚቆላ በጣም በጣም በቃ የሚገርም ልጅ ነው። ተረበኛ ቀልደኛ ልጅ ነው እና እያስተማረችው ይቀልዳል፣ ግን መለወጥ ፈልጓል እኮ። ትስቃለች፣ ምን ትላለች እና በቃ ቶሎ አልቀየር አላት። አስቸገራት ስላችሁ በሌላ በዝሙት ማም አይደለም፣ በጣም ፌዘኛ ሆነባት እና እኔ እኮ ግን እኔ ቀየርልሻለሁ እያለ መጀመሪያ ግን ቅዱስ ቁርባን የተቀበለው እሱ ነው። የሚገርማችሁ ተደብቆ ሄዶ መጀመሪያ ተቀይሮ አልቅሶ ተጠምቆ መጀመሪያ መንፈስም የተሸኘለት የእሱ ነው። የሚገርማችሁ መጀመሪያ ከጮሁት ውስጥ ከሁሉም ውስጥ እና አንዳንድ ጊዜ ኋለኞች ፊተኞች፣ ፊተኞች ኋለኞች ይሆናሉ። የአባቶችን ልብ ለልጆች የልጆችን ልብ ለአባቶች ይሰጣሉ ብሎ መጥምቁ ዮሐንስ የተናገረውም ቃል እዚህ ጋር ነው የሚያሳየው። እና በጣም ነው የሚገርመው። በአንዱ ልጅ ምክንያት እያለች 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 ቀየረቻቸው። ከዛ ምሳችንን ከጨረስን በኋላ ለ3 ሰዓት ያክል ነው እንግዲህ ቁጭ ብለን ያወራነው። የእያንዳንዳቸውን ታሪክ ደግሞ ሲነግሩኝ አንደኛ እንግዲህ በቅደም ተከተል ቁጥር ልስጣቸውና አንደኛ ብዬ የምለው ይሄ መጀመሪያ የተቀየረው ልጅ ነው። እሱ እህቱን ያስቸግራት ነበር። ሰፈር ውስጥ ድንግል የተባሉ ሴቶችን በሙሉ ደም አፍስሷል። ያው ምን ማለት እንደሆነ ይገባቸዋል። ደማቸውን ወስዶ ለደብተራ ነው የሚሰጠው። በዛ ደም ደግሞ ይደገምለትና ይሰርቃል ማለት ነው። ያፈዛል፣ ያደነዝዛል። እና ወንድ መስረቅ አትችልም ተብሏል። ሴት ብቻ ነው የሚዘርፈው። የሚገርም ነው። ቤተሰቡ እጅግ በጣም በሰፈር ውስጥ የሚፈሩ ቤተሰቦች ናቸው። ለምን? በመከላከያ በመንግስት ስልጣን ላይ ሆነው መሳሪያ ያላቸው ተብሎ የሚታሰቡ ሰዎች ናቸው። እና ሌባ መሆኑ ሲታወቅ አባቱ ግንባሩን ነው የምለው አይኔ አየው ብሏል ሲባል ጠፋ ጠፋ። ከዛ ቤተሰብ ወጣ፣ በቃ ብቻው መኖር ጀመረ። ይሄ ይበቃል። ሁለተኛው ልጅ ደግሞ ይሄ ፌዘኛው ነው። ፌዘኛው ደግሞ በቤተሰቡ እንዳለ ቆንጆች ናቸው እና የቡዳ ዘር ናቸው ተብሎ ነው የሚታሰቡት። ሁልጊዜ ደጋግሜ እናገራለሁ። የቡዳ ዘር ናቸው ተብሎ ቡዳ መንፈስ አለባቸው ሳይሆን የቡዳ ዘር ነው ያልኳችሁ። እኛ የቡዳ መንፈስ አለባቸው ነው የምንለው እኛ፣ ምክንያቱም መንፈስ ስላለባቸው እንጂ ሰዎች ናቸው፣ የአዳም ዘር ናቸው። ንስሐ ቢገቡ፣ ቢያስቀድሱ፣ ቢጾሙ፣ ቢጸልዩ፣ ቢቆርቡ እግዚአብሔር ወደ ገነት የሚያስገባቸው የእግዚአብሔር ፍጥረቶች ናቸው። ሌላ የተለየ ፍጥረት አይደሉም። ወደ ጅብነት ይቀየሩ፣ ወደ ተኩላነት፣ ወደ ምንነት ይቀየሩ፣ ካለ ፍጥረት የሚሆኑ ሰበዳአት የሚሆኑ ገጸ ከለባትም የሚሆኑ ምንም ይሁኑ፣ ግን ዞሮ ዞሮ የሰው ልብ ያላቸው ከሆኑ ልክ እንደ ክርስቶፎሮስ ጻድቅ ሰማዕት ማለት ነው፣ ወይም ቅዱስ መርቆሪዎስ ገድልና ታሪክ ላይ እንዳሉት እንደ ሁለቱ እንደ ገጸ ከለባት ክርስቲያን ሆነው ሰማዕት ሆነው ሊያልፉ ይችላሉ። ፊታቸው ውሻ ፊት ስለሆነ አይደለም። እንኳን ቡዳ ዘር ናቸው ተብሎ ነው የምላችሁ። ሰው ሆኖ የቡዳ ዘር ሆኖ አይደለም፣ የውሻ መልክ ኖሯቸው ወደ አሳማነት የተቀየሩ ናቡከደነጾርም እንኳን ገነት ማነው ምህረት አግኝቷል። ገነት ይግባ ይግባ አናውቅም፣ ግን ምህረት ተደርጎለታል። እና ወደዚህ ስንመጣ የቡዳ ዘር ናቸው ተብሎ በትክክል በሰፈራቸው የሚታመን እጅግ በጣም የሚፈሩ ናቸው። ሁሉም ግን ሲያማምሩ መልካቸውን ሲያሳይ እንዴት እንደሚያማምሩ ቆንጆች፣ ሴቶቹም ወንዶቹም የሚገራርሙ ቆንጆች ናቸው። በቃ ለምን ሲባል ብዙ ጊዜ ቡዳ ጸጉር ውበት ያህል፣ መልክ ያህል፣ ቅላት ያህል፣ ውበት ደግሞ መልክ ደግሞ የገጽታ ውበት ደግሞ አቀማመጥ ያህልና በቡዳ ለመበላት ቅርብ ናቸው። አፍንጫቸው ላይ ጌጥ የሚያደርጉ፣ ጆሮአቸው ላይ እዚህ ዙሪያውን የሚበሱ ይሄንን እንዳለ ከንፈራቸውን የሚበሱ፣ እምብርታቸውን የሚበሱ፣ ሌላ ቦታ ደግሞ አለ አይደለም ምንድን ነው ብዙ ቦታ እዚች ቅንድብ ላይም ደግሞ እዚች ጋር እንዲች የሚበሱ ቤተሰብ ናቸው። የዝሙት መንፈስም አለባቸው። ምንዝር ጌጥ ያደርጋሉ። እንደገናም የቡዳ መንፈስ ደግሞ ዝሙት መንፈስ ሆኖባቸዋል። በዚህ ወይ መስተፋቅር፣ የቡዳ መንፈስ፣ የዝሙት መንፈስ ጓደኛማቾች ናቸው። አንድ አይነት ናቸው። ሶስቱም ገንዘብ ሳይከፈላቸውም ተከፍሏቸውም ሰው ውስጥ ይገባሉ። የዝሙት መንፈስ ዳሌ አይቶ፣ ጡት፣ ሽንጥ ምናምን መልክ አይቶ፣ ጸጉር አይቶ wow ሲያምር አሪፍ ነው ምናምን ብሎ ይቀርባታል። ከዛ እሺ ትለዋለች። በዛው በዝሙት ይወድቃሉ። በዝሙት የቡዳ መንፈስ ነው የበላት። የዝሙት የቡዳ መንፈስ ማለት ልጁ ላይ የዝሙት መንፈስ የሆነው ቡዳው ነው። ከዛ አያት በላት፣ ቡዳ ሆኖ በላት። ከዛ በዝሙት ወደቀ። የዝሙት መንፈስም ነው የቡዳ መንፈስም ነው። ስለዚህ ቤተሰቡ በእንደዚህ የወደቀ ነው። በኤችአይቪ የሞተች እህት ሁሉ አለችው። 9 ናቸው የተወለዱት። አንዷ በኤችአይቪ ሞታለች። በዚሁ ጉዳይ ጋብቻ አልተፈቀደላቸውም። ዝሙት ተፈቅዶላቸዋል። ማመንዘር ይችላሉ። ሊያገቡ ሲያስቡ ግን ይሞታሉ። ይታመማሉ አይደለም፣ ይሞታሉ። ይሄ የቤተሰቡ ዋና መለያቸው ነው። ከውበታቸው ማማር የተነሳ ለትዳር ጥያቄ በየቀኑ ለቤታቸው የሚመጣው ሴቶች አሉ። እዛ አራት ሴቶች አሉ፣ አምስት ወንዶች ናቸው። ለትዳር ጥያቄ ይመጣል። አባራሪዎቹ ማን ናቸው? ወንዶቹ ናቸው። ይሄ ከዚህ ደግሞ ለቤታችን ልገል ነው እንዴ ምናምን ብለው ያባርራሉ። ካገባውም እኔ እህቴን አገባታለሁ ማንም አያገባትም እያሉ ሁሉ የሚናገሩበት ጊዜ ነበረና ያው እርስ በርስ ነው ችግር የሚፈጥረውና ሌላው አንደኛው ወንድሜና አንደኛው እህቴ ይሄው አሁን ያልኳችሁ የዚህ ፌዘኛ ያልኳችሁ ልጅ ሩካቤ እየፈጸሙ ደርሰንባቸዋል። ከጀመሩት 2 ዓመት የሆናቸው 2 ዓመት ሙሉ ሩካቤ ያደርጉ ነበረ። የዝሙት መንፈስ በቤተሰብ ውስጥ በእህትና በወንድም፣ በአክስት ልጅና በአጎት ልጅ፣ በአባትና በልጅ ምናምን መካከል ዝሙት የሚያስፈጽመው ማን ነው አልኳችሁ? የጠቋር መንፈስ። ስለዚህ እነዚህ ቤት ውስጥ ቡዳ የሆነባቸው የቡዳ ዘር የሆነባቸው የጠቋር መንፈስ ነው ማለት ነው። እንዴት ብትሉ የጠቋር መንፈስ በስጋ ዘመዳማቾች መካከልም ዝሙት ያስፈጽማል ብቻ ሳይሆን ጋብቻም ያስፈጽማል። እና ብዙ ጊዜ እርስ በርስ ነው የሚጋቡት የሚባለውም ለዚህ ነው። ሌላ ሰው አያገቡም። ቡዳ ናቸው ተብሎ የሚታሰቡ ሰዎች እርስ በርስ ነው የሚጋቡት። ከእኛ ዘር ውጭ ሌላ ካገባችሁ ትረገማላችሁ ነው ትሞታላችሁ ነው የሚባለውን ተረት ይዘውት ነው የሚሄዱት። እና ከዛ አንጻር የቡዳ መንፈስ ጠቋር ሆኖባቸዋል ማለት ነው። አሁን ይሄ የዚህ ልጅ በቃ ብዙ ማስረዘም አልችልም። ሌላ ጊዜ በደንብ በሰፊው ስለሚመጣልን ነው የእነዚህ ሰዎች ታሪክ ይመጣሉ አንዳንድ እያሉ።
ከፈቀዱልን ደግሞ እንደሚፈቅዱ እርግጠኛ ነኝ። አሁን ገብቶኛል፣ አሁን ማግባት እችላለሁ አለ። በነገራችን ላይ በጣም ትወደኝ የነበረች ልጅ አለች የምትለምነኝ፣ እባክህን ላግባህ ትለኛለች አለ። አሁን ግን ልጅቷን ማግባት አለብኝ፣ እንደማልሞት እርግጠኛ ሆኛለሁ አለ። መንፈሱ ተያዘለታ፣ ተሸኘለታ፣ አይሞትማ። አያችሁ፣ በዘር እግዚአብሔር እንዳናገባ የሚከለክል መንፈስ እኛ ውስጥ አያስቀምጥም። ወይም ስንፈጠር ጀምሮ አይናችን እንዲገላ አድርጎ አይፈጥርም። እንዲህ ስናየው ስጋን እንዲያተላ ትል እንዲያደርግ ወይም ሰዎች ሳይፈልጉ እንዲቀባጥሩ ወይ የሆነ ነገር እንዲያደርጉ የሚያደርግ መንፈስ አይናችን ላይ አይፈጥርም። በፍጹም አይፈጥርም እግዚአብሔር። ይሄ በትንቢተ ዳንኤል ላይ አውራው ፍየል ይላል። ትንቢተ ዳንኤል ላይ በአይኖቹ መካከል አንድ ቀንድ ነበረው፣ በዛ ቀንድም አውራውን በግ ወግቶ ገደለው ይላል። ያ በአይን መካከል ዛሬ ህንዶች ቻክራ ብለው የሚሉት እዚህ ሶስተኛ ላይ ማነው አይናቸው ግንባር ላይ ሰባተኛ ላይ የሚያስቀምጡት የቀይ ምልክት የሚያደርጉት third eyes የሚሉት ዶክተር ራምፓ ሶስተኛው አይን የሚለው ያቺ እዚህ ጋር ያለችው የፍየሉ ቀንድ ናት። የቡዳ መንፈስ እሱ መንፈስ ነው። ኢዮብም ጠላቴ በአይኑ አየኝ፣ ቀለጣጠመኝ፣ ቀረጣጠፈኝ፣ ጥርሱን ማንቀጫቀጨብኝ ብሎ የተናገረው ያንን ነው። የዚህ ልጅ ታሪክ እናቆመው፣ ብዙ መሄድ የለብኝም እኔ ላውራው የምፈልገው ነገር አለ ብሎ ስለሚል ልጁ ማለት ነው። ከዛ ቀጥሎ ደግሞ ሶስተኛው የሴቷ ነች። የሴቷን ልንገራችሁ። ያው ሴቷ ያለችበትን ነግራችኋለሁ። አራተኛ የወንዱ የትኛው ነበረ? አዎ እናቱ በህይወት የሉም፣ ግን የእናቱ መንፈስ እየመጣ ይገናኘዋል። በልጅነት የሞቱበት እናቱ ያደገው ጎረቤት ላይ ነው። ጎረቤት ጓሮ ላይ ቤት ሰጥተውት ቤቱ አልጋ ብቻ ነው የሚይዘው። ወደዚህም ግድግዳ ነው፣ ወደዚህም ግድግዳ ነው። አንድ አልጋ ነው። ከአልጋው ውርድ ሲል በር ነው። ፖፖ እዚህ ጋር አለ፣ ቡታጋዝ እዚህ ጋር አለ። በቃ ይወጣል። 12 ዓመት እዚህ ቤት ውስጥ ኖሯል። እናቱ ከሞቱ በኋላ ቤቱ ስለተወሰደበት እዛ ቤት ውስጥ ሆኖ ግለ ወሲብ ይፈጽማል፣ ሴት ያመጣል፣ በቃ ብዙ ነገር እና የእናቱ መንፈስ ይገናኘዋል። ሴት ከእሱ ጋር በምታድር ሰዓት የእናቱ መንፈስ አይመጣም። የእናቱ መንፈስ እንዳይመጣ ፈርቶ ሴት ይዞ ይመጣል ማለት ነው። አያችሁ፣ የመንፈሱ ባህሪ የሚገርም ነው። እንዲያመነዝር የእናቱ መንፈስ ይመጣበታል ማለት ነው። እኛው አሮጊት ሆኖ መጥተው ይገናኙታል። በህልም ነው ታዲያ። በገሃድም የሚመጡበት ጊዜ አለ ነው የሚለው። ሰመመን ውስጥ ሆኜ በመባነን ውስጥ ሆኜ ትመጣለች አለ። ይቅርታ። እና እማዬ ብሎ ሲነሳ ግድግዳ ነው፣ ቤት ነው፣ ምንም እንትን የለም። እንዲህ ነው እየተሰቃየ የኖረው። ይሄ አራተኛው። አምስተኛ ወንድ ደግሞ ከእህቱ ጋር ሆኖ በጣም ብዙ ችግር ውስጥ ገብተዋል። በዝሙት አይደለም by the way፣ በሌብነትም አይደለም፣ በቤት በውርስ ምክንያት በጣም ብዙ ስቃይ ተሰቃይተዋል። እና ያንን መሬታቸው እንዳይወሰድባቸው ሲሉ ጠንቋይ ጋር በመሄድ ደብተራ ጋር በመሄድ ብዙ ሄደዋል፣ ሞክረዋል። እና ግን መሬታቸው አልቀረላቸውም፣ ተወሰደባቸው። ደብተራ ጋርና ጠንቋይ ጋር መሄዳቸውም አልቀረም። የከልከሌዎስና የሌባ መንፈስ ተዋርሰው እህቱ ሌባ ሆና በዛው አረብ ሀገር ገባች። አሁንም አረብ ሀገር ነች ያለችው። አሁንም ሌባ ናት። ወርቅ ትዘርፋለች፣ ትሰረቅ፣ ትደበደባለች፣ ትባራለች፣ ዱባይ ትገባለች። በቃ በዚህ ነው የምትታወቀው still እስካሁን ድረስ ማለት ነው። እሱ እንግዲህ በዚሁ መንፈስ ቀጥሎ አሁን ከልከሌዎስ መንፈሱን ተዋርሶ እየሰረቀን ያለው ማለት ነውና በሰረቀው ገንዘብ ግን አንድ ቀን ደህና ምግብ በልቼበት አላውቅም፣ ዝሙት ብቻ ነው የምወጣበት ነው የሚለው። ይበላል፣ ይዘሙታል፣ ይተኛል። በቃ ለነገ አያሳድርም። ቂምና ብር እኔ ጋር አያድርም ነው የሚለው። ቂምና ብር እኔ ጋር አያድርም ብሎ ነው የሚያወራው። ስድስተኛው እና ሰባተኛው ወንድማማቾች ናቸው። ወንድማማቾች ናቸው። ሁለቱም የአንድ አባት የአንድ እናት ናቸው። ግን ውስጣቸው የሚነግራቸው እናታቸው አባታቸው የተለያየ እንደሆነ ነው የሚረዱት። እናታቸው ዋሽታናለች ነው የሚሉት። ግን ያው ዞሮ ዞሮ ምንም ጥቅም የለውም። አባታቸው አንድ ሆነም አልሆነም ዞሮ ዞሮ የአንድ እናት ልጆች ናቸውና ሲሰርቁም ተባብረው ነው የሚሰርቁት፣ ሲበሉም አብረው ነው የሚበሉት። በጣም ሆዳም ናቸው፣ በጣም ወፍራም ናቸው። አሁን አሁን ከስተዋል። የሚገርም ነው። ፎቶቸውን ብታዩት ስግደቱ እንዴት ሸንቀጥ እንዳደረጋቸው፣ ጸበልም ይሄዳሉ። እንደገና ደግሞ ራሳቸውን የሚገሩበት መንገድ ይለያል። በነገራችን ላይ ቤተክርስቲያን ውስጥ ሆናችሁ ቃሉን እናውቃለን፣ ወንጌሉን እናነባለን፣ እናገለግላለን። ጽዋም ሆንክ ዝክርም ላይ ብቻ እኔ ለእግዚአብሔር ቅርብ ላይ ብላችሁ የምታስቡ ሰዎች ራሳችሁን በደንብ ብትፈትሹ ጥሩ ነው። ከኋላ የመጡ ታናናሾች ትልልቅ ቦታ ላይ እየተቀመጡ እግዚአብሔር ምሕረት እያደረገላቸው ነው። እኔ በሕይወት ዘመኔ በየቤቱ ብዙ አይነት ገጠመኝ እየሰማሁኝ ነው። እግዚአብሔር በአሁኑ ሰዓት የተናቁትን እንዴት እያነሳ እንደሆነ እያየሁ ነው። ወየውልን ለኛ በእውነት እያገለገልን ብለን የምናስብ ሰዎች ወየውልን። እግዚአብሔር ከየት ከየት እያመጣ ለቤቱ እንደሚያበቃቸው፣ ለቅዱስ ቁርባን እንደሚያበቃቸው በዓይነ በብረቱ እያየሁኝ ወደ ኃጢአት እንዳልመለስ ወይም ደግሞ የሆነ ብቻ ዓለምን እንዳልፈልጋት ከሚያግዘኝ ነገሮች ውስጥ አንዱ ይሄን ነገር የእግዚአብሔርን ስራ ሳይ ነው። አቤት ከስንቱ ነገር ነው እየጎተትክ የምታመጣቸው። እንደው አንተስ አብ ከሳበው በቀር ወደ እኔ የሚመጣ የለም ትላለህ። እውነት ነው። አብ ለካ ልብ ሆኖ በሰው ልብ ውስጥ እያደረ ነው ወደ ክርስቶስ ስጋና ደም ወደ ክርስቶስ የሚያመጣቸው እላለሁ። አብ ከሳበው በቀር ወደ እኔ የሚመጣ የለም ብሏል ክርስቶስ። ክርስቶስ ነው ግን ተልኮ የመጣው ደግሞ ወደ እግዚአብሔር ወደ አብ የሚያደርሰን ደግሞ ክርስቶስ ነው። ምን ያህል እኔና አብ አንድ ነን የሚለው በዚህ ውስጥ እንዳለ ማየት ትችላላችሁ። እና በየሌባውም በየምኑም በየዘማዊውም በሁሉም ልብ ውስጥ ይገባና ኑ እንጂ ወደ ቤት አይበቃም ይላል። በቃ የሰበሰብካትን ይዘሃል አይደል? በቃ ይበቃል ና እያለ የሰበስብና ያመጣና ወደ ወልድ ወደ ስጋና ደሙ ደግሞ ያመጣል። አብ ልብ ሆኖ፣ መቼም አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ሕይወት ነው አይደል የምንለው? አብ ልብ ሆኖ በልብነት ወደ ወልድ ወደ ስጋና ደሙ ያመጣል ስንል ሁሉም የየራሳቸው ስራ እንዳላቸው ግን አንድ እግዚአብሔር እንደሆነ እንድትረዱ ፈልጋለሁ። ሌላ ነገር ውስጥ ልገባ አልፈልግም። እና ሁለቱ ወንድማማቾች እጅግ በጣም ሲበዛ በጣም ሲበዛ ራሳቸውን የሚቀጡ ልጆች፣ ከዛ ቤት ውስጥ ራሱን የሚቀጣ ሰው ያየሁት እነዚህ ሁለቱ ነው። እና የእናታቸው መንፈስ በጣም ያሰቃያቸው ነበረ። ጨሌ ነበረ ቤታችን ውስጥ አሉ። እና ጨሌው ሁልጊዜ እንዳበስበት ነበረ። እዚህ ጋር አንገታችን ላይ አድርገን ሁሉ እንተኛ ነበር አሉ። እና አልጋ ላይ ወንድሜ ሽንቱን እየሸና ሲቸገር ጨሌ አንገቱ ላይ አድርጋለት አሁንም እየሸና ሲቸገር ቡና አፍላልኝ አለችው። ልክ ቡና ሲያፈላ ሽንቱን አልጋ ላይ መሽናት አቆመ። ከዛ ገረመኛል፣ እስካሁን ድረስ ይገርመኛል አለ። እንዴት ቡና አፍላልኝ ስትለው ሽንቱ መሽናት አቆመ? አሁን ዛሬ ላይ የገባቸው ምንድን ነው? ላይዋ ላይ ያለው የእሷ መንፈስ አዋረሰችው ማለት ነው። እናትየዋ ያ መንፈስ እዛ ቦታ ላይ አገኘው። የሚፈልገውም እንዲካድመው ነበረ። አሁን ልጁ ሌባ ባሉበት ሰዓት እዛ ቤት ውስጥ ሴቷ ከሌለች ካመማት፣ በተለይ ሴቷ በማታፈላበት ሰዓት ላይ ቡና የሚያፈላው ይሄኛው አንደኛው ነው፣ ወንድምየው ነው። በስሳቱ እንትን ያደርጋል፣ ጀሌቢ ያደርጋል። ይሄ ወደ ሐረር ድሬዳዋ ምናምን መስመር ወይ ወታደሮች አንዳንድ ሽፍቶች ምናምን የሚያደርጉት የለም እንዲህ ክብ የሆነ ነገር የቃልቻ ወይም የዛር ልብሱ ማለት ነው። እኔ by the way እሱ ትክክለኛ ያው የማን ልብስ እንደሆነ ከዚህ በፊት ተናግሬያለሁ። ጫት ሲቃምም ሆነ ሲካደም ሲጓራ ምናምን የሚለበስ ልብስ ነው እና ለብርድ ነው ለምናምን ነው ምናምን ብለው ይለብሱታል፣ ግን አይደለም። ያው እናንተ ለብርድ ልትለብሱ ትችላላችሁ ሳታውቁት፣ ግን አመጣጡ ግን ሌላ ነው። ሲመጣ ግን ሌላ ነው። ለምሳሌ ቆሌውን ገፈፍኩት ትላላችሁ እናንተ ማለት የፈለጋችሁት አስደነገጥኩት ነው። ግን ቆሌውን ገፈፍኩት የሚለው ቃል ሲመጣ ከኋላ አመጣጡ እላዩ ላይ ያለውን ቆሌ የሚባለውን ዛር አስደነገጥኩት ማለት ነው። እና እናንተ ማለት የፈለጋችሁትና ዘውጉ ከኋላ ያለው አመጣጡ ስር መሰረቱ ይለያያል ነውና እዚህ ጋር ይሄ ልጅ ቡና ሲያፈላ በቃ በጣም በሚገርም መልኩ ነውና ቆምጣ አርጎ ምናምን ቀሚስ አርጎ ቡና አፍልቶ ስኒ ለእያንዳንዳቸው ቡና ሰጥቷቸው እና እሱ የሚያፈላው ቡና ደግሞ በጣም ይጣፍጣል አሉ። በጣም ነው የሚጣፍጠው። ጎበዝ ነው። አፍልቶ ከጨረሰ በኋላ ጀበና ውስጥ ያለውን ልቅላቂ አይደፋውም፣ ያስቀምጠዋል። ይሄ የእሱ process ነው እንግዲህ እና እንደዛ ያደርጋል ብሎ ሲነግሩኝ ይሄ ልጅ አሁንም ድረስ በደንብ መጠመቅ እንዳለበት በደንብ መፈወስ እንዳለበት ስለተረዳሁኝ ታሪካቸውን እየነገሩኝ በቃ ወስጄ ልጅቷ ጋር ያለችበትን ቦታ ማሳየት አለብኝ አልኳቸውና ሰዓት ስንት ነው አልኳቸው። ሰዓት ነገሩኝ። በቂ ሰዓት አለን። እዛው ቁጭ ብዬ ራይድ minivan ታውቃላችሁ አይደለም? ብዙ ሰው የሚይዘው የራይድ አገልግሎት ነው። እሱን ጠራሁኝና ሹፌሩን ነገርኩት። አይ ችግር የለውም ጠጋ ጠጋ ብላችሁ ትቀመጣላችሁ ይበቃናል አሉ። መምህር የት ነው የምትወስድን አሉኝ። አንድ ቦታ ነው የምንሄደው። እስቲ አረ በልተናል እኮ ጸበል ልትወስድን ነው ማለት አይደለም። ይዣቸው ሄድኩኝና ልጅቷን ነይ ውጭ ብዬ ጠራኋት። ስትመጣ ደነገጡ። እንዴ በቃ ልጅቷ እንዴ በቃ ምን ትሁን? እሷ ራሱ እነሱ ሲመጡ ስታይ እንዲለወጡ ስትጸልይ ነበር። እዛ ሆና እየጸለየችላቸው ነበር። By the way የልጆች እናት ለብቻዋ ከኋላ በሌላ ራይድ እየተከተለችን ነው። ምክንያቱም ልጆች ስለዚህ አይመችም፣ ማለት እየመጣሁ ነው ብላናለች። እና እነሱ ከልጅቷ ጋር የተቃቀፉ፣ እሷ ከራይድ ወርዳ እየመጣች ነውና መምህር ምንድን ነው ምንድን ነው አለችና ተንጠራርታ ስታይ ወይኔ እዚህ ነው ያለችው ምናምን ብላ በጣም በቃ ደስ ብሏት፣ ከዛ ጩኸት ሲሰሙ ምን መጣ ብለው ደንግጠው አስተዳዳሪውና ጸሐፊው ከቤተ ክርስቲያን መጡ። ምንድን ነው ምን ሆናችኋል አሉ። ከዛ እንዴ መምህር ተስፋዬ እዚህ መጥተህ ማንጫጫት ጀመርክ እንዴ አሉኝ። ኧረ አባቴ እንደዛ አይደለም፣ ተገናኝተው ተጠፋፍተው ስለነበር የተገናኙትን አገናኝቼ ነው ስላቸው ጊዜ እኔ ደግሞ እዚህ መጥተህ እንደ መምህር ግርማ እዚህ ናውጣ አንተ እያልክ መቁጠሪያ ይዘህ እያንጫጫህ ነው ብለን ምናምን ብለው ትንሽ ተሳሳቅን። ከዛ ቢሮ ይዘውን ገቡ። በጣም ገረማቸው። ታሪኩን ትንሽ አንድ 15 ደቂቃ ያክል ነገርኳቸውና ወይ ጉድ ይሄ ሁሉ ሌባ ነበር አሉ። አዎ በሉ አሁን አትሄዱም እዚህ ታገለግላላችሁ አሏቸው። እሺ አባ ምናምን አሉ። ቤታቸውን ያው ምንም የሚበላሽ ነገር የለም። አንድ ሳምንት ያክል እዛ ሊቀመጡ ወስነው አንድ ልጅ ብቻ ወደ ቤት ልከው አንዳንድ ልብስ ምናምን ይዞላቸው እንዲመጣ አደረጉ። ሳምንት ያክል እዛ ተቀመጡ። ሲያገለግሉ ቆይተው ምን ሲሉ ጸበል ሲያመላልሱ ጸበልተኛ ሲያገለግሉ ቆይተው ወደ ቤታቸው ተመልሰው መጡ። እህታቸውን እኔም እዛ ያስቀመጥኳት መንፈሷ እንዲጨርሳት እንዲወገድላት ነበረ። ስትጠይቃት አንድ ሳምንት ብቻ ታገሱኝ እመጣለሁ አለች። እሷን አንድ ሳምንት ትተናት ወደ ቤት መጣን። ከዛ ከሳምንት በኋላ ተመልሳ መጣች። አሰልፌ ሳሊተ ምሕረት ማን ነው ገርጂ ጊዮርጊስ፣ ወይ ጉድ፣ ገርጂ ማርያም፣ ገርጂ ማርያም አሰልፌ በየቦታው እንግዲህ እየወሰድኩ ስለማስቆርብ ተምታቶብኝ ነው። ገርጂ ማርያም ስድስቱንም ሰባቱንም ማለት ነው በቅዱስ ቁርባን እንዲከብሩ ሆነልኝና እግዚአብሔር ስሙ የተመሰገነ ይሁን። ከዛ ስንወጣ መምህር ዛሬ ማን ማን ይዘህ መጣህ አለኝ አንዱ ዲያቆን። ትምህርቴን የሚከታተል ይሁን አይሁን አላውቅም፣ ግን ያቀኛል። እዛ ጋ ያሉት የተሰለፉት ይታያል አልኩት። አዎ አለኝ። እዛ ጋር ደግሞ ሴቷ ትታያለች አልኩት። አዎ። እዚህ ጋርስ ደግሞ ልጆች ያዝችው ሁሉም ዛሬ ሊቆርቡ ነው የመጡት። እሷ በተለይ የኔ ተማሪ የቆየች፣ እነሱ ግን አሁን ነው ሊቆርቡ የመጡትና አንድ ላይ ነው እየቆረቡ ያሉት። በህይወታቸው በጣም ፈተና ውስጥ የነበሩ፣ ከቤተ ክርስቲያን ሳንቲም ይዘርፉ ገንዘብ እንዲሁም ደግሞ ጫማ፣ ሞባይል ይዘርፉ የነበሩ ሌቦች ነበሩ። ዛሬ ተቀይረው ተለውጠው ነው ስል ጊዜ ሄዶ ለአስተዳዳሪው ነገራቸው። ከዛ መጡ አገኙ አስተዳዳሪው አለኝ። አይ አላገኙኝም አልኩት። ነግሬያቸው ነበር ለአስተዳዳሪው አለኝ። ለምን ስለው ጊዜ ምስክርነት እንዲሰጥ አለኝ። አይ እሺ ብለው መድረክ ላይ መምህር ተስፋዬ እንዲያርጎ እንዲያስቆረበ ምናምን ብሎ እንትን ሊሉ ተው እሱን ችግር የለውም። በዛን ቀን ደግሞ መምህር ተስፋዬ ሞሲሳ ነበረ መድረክ ላይ የሚያስተምረው። እንደዚህ ዞር ብሎ ያው በጎን አይቶኛል፣ ያቀኝ ይሆናል በሚዲያ ላይ። የቆረቡትም ከኋላ ተሰልፈው ቆመዋል። ባለቤቴ በዛ በኩል አለች። ቆመን ሁላችንም ትምህርት ተምረን ምን ብለን ጨረስን። ወደ ቤታችን መጣን። ልክ በር ላይ ልንወጣ ስንል ሰንበት ተማሪ ሁለት ሰንበት ተማሪዎች አገኙንና መምህር እነዚህ ልጆች አውቃቸዋለሁ ቆርበው ነው አሉኝ። አሁን ይሄን ልነግራችሁ ነው እንግዲህ። አዎ ስላቸው ጊዜ ኧረ በደንብ ነው የምናውቃቸው፣ የእኛ ሰፈር ልጆች ናቸው እኮ ሌቦች ናቸው እኮ ሸውደው እንዳይሆን አሉኝ። አይደለ? አዎ። አይ እነሱ ሰይጣንን ሸውደውት ነው፣ ሁሉን ታሪካቸውን አውቃለሁ አልኳቸው። ለነገሩ ካየኋቸው ቆይቻለሁ፣ አንተ ጋር ሆነው ነው ማለት ነው አሉኝ። አዎ ስላቸው ጊዜ አይ አሁን የሆነ ነገር እየገባኝ ነው፣ ትምህርትህን አዳምጣለሁ አሉና ሰንበት ተማሪዎቹ በጣም ደስ አለኝ። በቃ ብቻ ደስ ይላል። አንዱ በአንዱ እንዴት እንደሚተካካ እያያችሁ አሁን ስላዩዋቸው ከኔ ጋራ የሚያውቋቸው ሰዎች አሉ። አሁን እነዚህ ሰንበት ተማሪዎች ደግሞ ይህን ትምህርት አዳምጠው ደግሞ ይለወጣሉ። እንዴት ትምህርቱ የት እየተያያዘ እንደሚሄድ በዚህ እዩት። ለዚህ ነው ጠላታችሁን ስታውቁት እግዚአብሔርን ታገኙታላችሁ። ስለ ጠላታችሁ ሴራ በደንብ ሲገባችሁ ቀሽምና ደደብ እንደሆነ፣ የወደቀና በአመድ ላይ የሚልከሰከስ ቆሻሻ እንደሆነ፣ የሚረገጥ መንፈስ እንደሆነ፣ መዝሙር 22ንና መዝሙር 90 ብቻ ጸልየን የምናዋርደው መንፈስ እንደሆነ ነው የምትረዱት። በቃ እግዚአብሔርን በደንብ የምናውቀው ይህንን ስናውቅ ነው። መጀመሪያ እኮ እግዚአብሔር ሰማይና ምድር ፈጠረ አለና መጀመሪያ ጨለማ ነበረ ነው ያለው። ምድር በሙሉ ጨለማ ነበረች። አጠቃላይ ህዋ በሙሉ አኖስና ውቅያኖስ ከመፈጠራቸው በፊት ጨለማ ነበረ ነው የሚለው። ስለዚህ መጀመሪያ ጨለማ ነው የነበረው። ከዛ በኋላ ነው በጨለማ ውስጥ ብርሃን ተፈጠረ፣ መላእክት ተፈጠሩ ያለው። ብርሃንና መላእክት እሑድ ቀን ተፈጠሩ ይላል። ስምንት ፍጥረታት ነው እሑድ የተፈጠረው። ከስምንት ውስጥ ብርሃንና መላእክት ተፈጠሩ ይላል። ያው አንድ ላይ ናቸው ብርሃንና መላእክት። እና ጨለማውን በደንብ ካላወቅ ነው፣ ቀድሞ የተፈጠረውን በደንብ ካላወቅ ነው፣ ስለ ብርሃን ልናውቅ አንችልም። ብርሃንም ምን ያህል ብርሃን እንደሆነ የሚታወቀው በጨለማ ውስጥ ነው፣ በብርሃን አይደለም። በጣም ድቅድቅ ባለ ጨለማ ውስጥ ባትሪ ቢያበሩባችሁ እንደዚህ ነው የምትሉት፣ አጭበርብር ይልባችኋል። Normal በቀን ግን torch ሲያበራ ብዙም ያን ያክል ለምን atmosphere ኡ ብርሃን ስለሆነ ያኛውን ብርሃን ያሸንፈዋል ማለት ነውና የጠላታችንን ሴራ ማወቃችን ጠቅሞናል። እና እህታችንን እስቲ ሁላችሁም አስራተ ማነው ትርሲተ ወልድ፣ ትርሲተ ወልድ አስራተ ገብርኤል አንደኛው ነው። ትርሲተ ወልድን ሁላችሁም እግዚአብሔር ይባርክሽ፣ ከባለቤትሽ ጋር እድሜ ልክ ለዘላለም የምትኖሪበትን ዘመን ያምጣልሽ። ባለቤትሽ ተቀይሮ ተለውጦ የአንቺ መንገድ ተከትሎ ከዚህ በላይ አምስት ስድስት ልጆች ወልደሽ ደስ የሚል ትዳር የምትኖሪበትን ዘመን ያምጣልሽ ብላችሁ መርቋት። የእናንተን ምርቃት ጨምሩላት። እንግዲህ ታያታለህ ሳትበላት ትሞታለህ የሚል ትምህርት አስተምሬያለሁ አይደለም? ተርቢኖስ ሚዲያ ላይ ግቡና እዩት። 32 ደቂቃ የሚፈጅ ትምህርት ነው። ስጋውና ደሙ ሁልጊዜ ይፈተታል። መጽሐፈ ምሳሌ ምዕራፍ 9 ላይ ከቁጥር 1 ጀምሮ ስታዩት ጥበብ በአደባባይ ምግቧን አዘጋጅታ እባካችሁ ብሉኝ ጠጡኝ ትላለች ይላል። እንዲያውም ላንብብላችሁ፣ በጣም ደስ የሚል ነው። ማዕድ ተዘጋጅቶልናል። ማዕዱን መብላት የኛ ድርሻ ነው። ምሳሌ 9፣ መጽሐፈ ምሳሌ ምዕራፍ 9 ባነበው ይሻላል። ጥበብ ቤቷን ሰራች፣ ሰባቱንም ምሰሶ አቆመች። ሰባቱ አዕማደ ምስጢር ማለት ነው። ፍሪዳዋንም አረደች፣ ስጋና ደሙ ነው። የወይን ጠጇንም ደባለቀች፣ ስጋና ደሙ ነው። ማዕዷን አዘጋጀች፣ ስጋና ደሙ ነው። ትምህርቱም ጭምር ነው። ባሪያዎቿንም ልካ መምህራን፣ መነኮሳት፣ ሐዋርያትን ማለት ነው። በከተማይቱ ከፍተኛ ስፍራ ላይ ጠራች፣ ቅዳሴ ማለት ነው። ማይክራፎኑን አላዋቂ የሆነ ወደዚህ ፈቀቅ ይበል። አላዋቂ የሆነ ማለት ነው። እስቲ ኑና ተመገቡ ማለት ነው። ብሉና ጠጡና አይምሯችሁ ይከፈት ማለት ነው። አእምሮ የጎደላቸውንም እንዲህ በላቸው፣ እንዲህ አለች ይላል። ኑ እንጀራዬን ብሉ፣ የደባለኩትንም የወይን ጠጅ ጠጡ አለች። የሚገርም ግብዣ ነው አይደል? ቤተክርስቲያን ነች ይሄን የምትጣራው። አላዋቂነትን ትታችሁ በሕይወት ኑሩ፣ በማስተዋል መንገድ ሂዱ፣ ሃይማኖታችን ማለት ነው። ፌዘኛን የሚገስጽ ለራሱ ስድብንም ይቀበላል፣ ኃጥእንም የሚዘልፍ ነውርንም ያገኛል ይላል። ይሄ ቃል እስከ ሰባተኛ ቁጥር ድረስ ያነበብኩላችሁ። ፌዘኛን የሚገስጽ ለራሱ ስድብን ይቀበላል ማለት ሁሌ የሚያላግጡ ሰዎችን፣ የሚያሾፉ፣ በትምህርታችን የሚያላግጡ ሰዎችን አይደለም የሚመለከተው ይሄ ትምህርት። እነሱን የምንገስጻቸው ኑ ብለን የምንጠራቸው ከሆነ ፌዘኛን የሚገስጽ ለራሱ ስድብን ይቀበላል፣ መልሰው ይሰድቡናል። ኧረ እውነትህን ነው ተረት ተረትን እየተናገርክ ብለው መልሰው ፌዘኛን ስለሆነ የምትገስጹ ፌዘኛው መልሶ ያፌዛል ማለት ነው። ኃጥእን የሚዘልፍ፣ ኃጥእ ሲባል መቼም ሁሉም ኃጢአተኛ ነው፣ ግን እኛ በምናስተምረው ትምህርት መልሶ እንደገና የሚያራክስ ማለት ነው፣ የረከሰ ማለት ነው። ኃጥእን የሚዘልፍ ነውርን ያገኛል ይላል። ስለዚህ እኛ ይህንን ከቁጥር 1 እስከ ቁጥር 7 ድረስ መጽሐፈ ምሳሌ ምዕራፍ 9 ላይ ከቁጥር 1 እስከ 7 ድረስ ኑ ብላ ቤተክርስቲያን ትጣራለች ብዬ ያልኩት ማንን ነው? ለሚሰማ ጆሮ ላለው ብቻ ነው ማለት ነው። እኔ በጣም ደስተኛ ነኝ። እናንተስ? እህታችን እጅግ በጣም የተባረከች ምርጥ ምርጥ የኮንዶሚኒየም ነዋሪ፣ ትምህርቱን በተግባር የፈጸመች፣ ከራሷም አልፋ ብዙ ነገር ያተረፈች። መቼም እነዚህ ልጆች የቀየረች ባሏን አትቀይርም ማለት ዘበት ነው አይደለም? ሊሰረቅ የነበረው ሞባይሏን እኮ ያስጣለላት እምነቷ ነው። ካሜራው እኮ አይደለም፣ ወይም የሌቦቹ ፍርሃት አይደለም፣ እምነቷ ነው። የሚጠብቃት መልአክ እዛ ቤት ውስጥ እንዳለ አታውቁም? እና ካሜራ ገጥማ ልጆቿ እርስ በርስ፣ አልነገርኳችሁም፣ እርስ በርስ አልነበረም የሚደባደቡት። እናትየዋ በሌለችበት ሰዓት ፊቷን እንደዚህ ትዋጭረዋለች ልጇ። እና እሱን መንፈስ ታዲያ ቀስ እያለች ና ወደ እኔ በተኛች ልጆቹ በተኙበት ስናስተምር ሰምታ ከኔ ወደ ልጆቼ የሄድክ የቡዳ መንፈስ ና ወደ እኔ ብላ እንደዚህ እየሳበች ወደ ራሷ፣ እንደዚህ እየሳበች ወደ ራሷ አድርጋ ትሰግድና ታስረዋለች። ከዛ እያለች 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 ነገሩ እንትን እያለ መጣ። እየተወች እየተወች ልጇ አሁን ራሷ ፊቷን አትቧጭርም። በኋላ ላይ ምን መሆን ጀመረ? ልጆቹ ሲጫወቱ ምን ሲሉ በቃ ካሜራው እንደተገጠመ በዛው ቀረ ማለት ነው። እና 24 ሰዓት ይቀርጽና ነገ ደግሞ 24 ሰዓት ሲሞላ ይደልተውና ይሄኛውን እንደገና ሌላ 24 ሰዓት ይቀርጻል ማለት ነው። ለዚህ ነው memory ው የማይሞላው። በዛ የተነሳ ነው ያንን ቪዲዮ ያየችው። ዞሮ ዞሮ እግዚአብሔር በዚህም በዛም ረድቷታል፣ አግዟታል። ያቺ ካሜራ ትልቅ ስራ ሰርታለች አይደል? ለበጎ ነው። አንዳንዴ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለምታግዙኝ፣ ለምታገለግሉኝ ነገር በሙሉ፣ ለምትሰጡኝ ስጦታ በሙሉ እግዚአብሔር ይስጣችሁ። ተባረኩ።
አንድ ማይክራፎን ተሰጠኝ ብዬ ሳመሰግን ሶስት አራት ማይክራፎን መጣልኝ። በጣም ደስ ይላል። በተለይ neck mic በጣም ነው የሚያስፈልገኝ ብዬ ተናግሬ ነበረ። እግዚአብሔር ይስጣችሁ፣ ተባረኩ። ከዛም አልፎ ደግሞ የቤት ተከራይቼላቸው እያኖርኳቸው ያሉ ስድስት እህቶች እና ሌላም ቦታ ላይ ደግሞ እያኖርኳቸው ያሉ ሰባት ወንድሞችና እህቶች አሉ። የእነሱን የቤት ኪራይ እንድትከፍሉልኝ በእግዚአብሔር ስም ጠይቃለሁ። እሱን የምትከፍሉት አካውንቴን በመናገር አይደለም። Live ላይ በምገባበት ሰዓት gift አለ፣ ስጦታ አለ። እዛ ላይ የቻላችሁትን ያክል በመስጠት ይደርሰኛል። አንድ ሳምንት ያክል እንኳን የአቅማችሁን ያክል ብትሰጡ የቤቱን ኪራይ፣ የአንድ ወር የቤቱን ኪራይ ይችልልኛል ብዬ አስባለሁ። እና ይሄንን የምጠይቀው፣ በድፍረት የምጠይቀው በጣም ከአቅሜ በላይ ስለሆነብኝ ነው። አንዳንድ ወጪ በጣም ከባድ ስለሆነብኝ ነው። ብዙ የሚያንገዳግድ ነገር ስላለ ነው ማለት ነው። እና ይሄን የቤት ኪራይ ከቻላችሁልኝ አስቤዛውን እኔ ከራሴ እችለዋለሁ። ምንም ችግር የለው። እግዚአብሔር ያክብርልኝ። አመሰግናለሁ። በወጣ የተካ ለምታደርጉት ነገር በሙሉ እግዚአብሔር ይባርካችሁ። ሰላም ሁኑ።
የመስቀል ስር ስጦታ ትምክህቴ፣ ፍቅርሽ እጅግ ጥልቅ ነው እመቤቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። የመስቀል ስር ስጦታ ትምክህቴ፣ ፍቅርሽ እጅግ ጥልቅ ነው እመቤቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። ተፈስሒ ማርያም ምልዕተ ጸጋ፣ ልቤ ጸና ከልጅሽ ከጌታ ጋር። ከለሜዳ ለብሶ ያየነው ስጋውና ደሙ ካንቺ ነው። ውሃ ወደ ወይን የቀየረ ተወልዶ የመጣው ቃል ነበረ። የመስቀል ስር ስጦታ ትምክህቴ፣ ፍቅርሽ እጅግ ጥልቅ ነው እመቤቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። መሰቀሉ ሳያንሰው መቸንከሩ እናት ሰጠን እንዲሁ በማፍቀሩ። ታዲያ ምን ጎሎብኝ ዝም ልበል? ላመስግናት እንጂ በያሬድ ቃል። አፌ ሳይናገር ታውቀኛለች፣ እንደ ወይና ቃና ዛሬም አለች። የመስቀል ስር ስጦታ ትምክህቴ፣ ፍቅርሽ እጅግ ጥልቅ ነው እመቤቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። የነቢያት አባቶች ትንቢታቸው፣ የመላእክት ሰራዊት እህታቸው፣ የጻድቃን ሰማዕታት እናታቸው፣ ዛሬም ከጌታ ጋር ነው ያለችው። ዶኪማስ ቢጠራት ማርያምን፣ ጌታ ከእናቱ ጋር ታደመልን። የመስቀል ስር ስጦታ ትምክህቴ፣ ፍቅርሽ እጅግ ጥልቅ ነው እመቤቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ እናቴም አንቺ ነሽ አልተውሽም። የመስቀል ስር ስጦታ ትምክህቴ፣ ፍቅርሽ እጅግ ጥልቅ ነው እመቤቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። የመስቀል ስር ስጦታ ትምክህቴ፣ ፍቅርሽ እጅግ ጥልቅ ነው እመቤቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። ድንግል ሆይ አንቺ ነሽ ረዳቴ፣ ማርያም ሆይ አንቺ ነሽ መድኃኒቴ። መስቀሉን ስናስብ ድንግል ማርያምን ካላሰብን ሞተናላ። ኢየሱስ ያለው መስቀል አለው፣ መስቀል ያለው እናት አለው። ጌታ ለቅዱስ ዮሐንስ እነኋት እናትህ ሲለው ለእኔም ጭምር ነው።